መረሳት ካወጣኝ ስሜታቸውን ማግኘት ፈልጌ ነው። ይቅርታ።
ብዙ ጊዜ በደንብ አዳምጡ።
እሺ።
ወንደላጤ ቤት የማይጠፉ 10 ነገሮች።
ፖፖ።
እያለቀስኩኝ ሲሄድ live ታይቷል።
የኔ ቆንጆ ውሸት አያምርብሽም።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው። እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ። ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ።
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
በአባይ ቲቪ ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ ዘዶ።
ዘዶ ሸበላው ከቤቱ ወጥቶ ጸሎት አድርሶ ቁርሱንም በልቶ ዋሼው እንዴ ላይ እየመጣ ልሰክሰን ነው አበጣጣ።
ፍልፍሉ።
እውነት አውርቼ አልሆነልኝም። ደግሞ ልዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው። እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ ነው።
ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምረዋል ተጀምረዋል። እንግዲህ ዛሬ የ2017 ዓመተ ምህረት የመጨረሻው ሳምንት የዋሸው እንዴ ፕሮግራም የጳጉሜ ክረምት አልፎ በጋ መስከረም
ሲጠባ መስከረም ሲጠባ አሮጌ ዓመት አልፎ
አዲሱ ሲገባ አዲሱ ሲገባ በአበቦች መዓዛ
ረክቷል ልባችን ረክቷል ልባችን።
ሰዎች ሁሉ በጣም እንኳን ደስ ያላችሁ እንኳን ደስ ያላችሁ። የ2017 ዓመተ ምህረት የመጨረሻውን ፕሮግራማችንን ነው ማቅረብ የምንጀምረው። ማርቆስ ጥላሁን እልፍነ፣ ዜዶ ፍልፍሉና እኔም ደምሴ አብረናችሁ ዛሬም እንቆያለን። እንደዚህ በአልባሳት ሽክ ያደረገችን ቤቲ ጥበብ ናት። ቤቲ ጥበብ፣ ቤቲ ጥበብ እንግዲህ በ0911 15 53 12 ወይንም ደግሞ በ0911 20 48 70 እንዲሁም በፌስቡክ፣ በኢንስታግራም፣ በቴሌግራም እንዲሁም በተለያዩ ማህበራዊ ሚዲያዎች ማግኘት ትችላላችሁ። ቤቲ ጥበብ በጣም ባለፈው ምርጥ አድርጋ ነበር ያለበሰች አይደለ?
በጣም ስለዚህ አንድ መልእክት እናደርስላታል።
ለቤቲ እስቲ በልላት።
ቤቲቲ የኔ ዓለም አንቺ አመል ለምለም ኑሪ ለዘላለም። ቤቲቲ የኔ ዓለም አንቺ አመል ለምለም ኑሪ ለዘላለም። አመት አመት ያደርስልና።
እንዲሁም ዛሬ ተመልካች ሆነው እዚህ ፕሮግራማችንን ለማድመቅ እዚህ የተገኙት ሜሪ ጆይ ኢትዮጵያ፣ ሜሪ ጆይ ኢትዮጵያ፣ ሜሪ ጆይ ኢትዮጵያ፣ ሜሪ ጆይ ኢትዮጵያ በመለገስ ለወገን መድረስ በሚል መሪ ሀሳብ ጳጉሜን ለሜሪ ጆይ በሚል ከጳጉሜ 1 እስከ 5 የልገሳ ሳምንት ተዘጋጅቷል። እርሶም በአቅራቢያው በሚገኙ የሜሪ ጆይ ቅርንጫፎች ያሎትን በመለገስ 10,000 ህጻናትን ያስተምሩ፣ 2,000 አረጋውያንን ይደግፉ፣ እንዲሁም 6500 ቤተሰቦችን ያቋቁሙ እንላለን። ሜሪ ጆይ ኢትዮጵያ፣ ጳጉሜን ለሜሪ ጆይ። እንግዶቻችንን እንጋብዝ።
ይቻላል።
እንግዶቻችንን እንጋብዝ። በቅድሚያ ጥሌና ማርቆስ ጋብዝ።
አዎ እንግዶቻችን በተለይ ፈዘዝ ብላችኋል። እንደ ሞቅ ደመቅ አድርጎ በዓል መዳረሻ ነው። አዲስ ዘመን ዓመት የሚመጣበት ነው። ስለዚህ ነቃ ነቃ በሉና አንዴ ላልኩበት አንዴ ያጨብጭቡልኝ።
ሂሩት ኪሮስ።
ለምን አልገባም?
እታው
አይ።
አሁን እንደዚህ ያደረግኩት ድፍረት አይሆንብኝና ከ25 ዓመት በፊት የነበረች ጓደኛዬ በጥበብ ውስጥ ከ25 ዓመት በላይ በህፃናትና ወጣቶች ቲያትር፣ በአገር ፍቅር ቲያትር በተዋናይነት ያገለገለች ስለሆነ እዚህ የምናመጣቸው ሰዎች credit ያላቸው ለሀገር ውለታ የሰሩ ናቸው። እናመሰግን።
ሂሩቴ በኋላ እናወራለን። እንግዳችሁን ጋብዙና።
ይቻላል።
አሁን ጥልዬ ያለው በጣም አሪፍ ነው።
እንዴት?
ጥልዬ የሙያ መሪያችን ነው፣ ሁሉም ነገር ነው። ግን እንግዶች ሲመጡ ጨርት በጨርት አደረገ፣ እየሳመብን እየሳመብን።
ሲስተር ዘቢደር ስለመጣሽ እጅግ አድርገን እናመሰግናለን። ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ። መቼም ሲስተር ዘቢደርን የማያውቃት የለም። ስለ ሲስተር ዘቢደር እንዲህ ነው እንዲህ ነው አይባልም። እስቲ አንዳንድ ነገር በሉት። ከፍልፍሉ ልጀምር። ስለ ሲስተር ዘቢደር።
ሲስተር ዘቢደርን አሁን እንዳልከው ነው፣ ሁሉም ነገር ነች። ሲስተር ዘቢደር ብቻ ሳይሆን ሲስተር ለኢትዮጵያ ትደር፣ ትኑር፣ ዘብ ትሁንልን፣ ትኑርልን።
ሲስተር ዘቢደር እንግዲህ ከዚህ ከሙያዋ ውጪ ራሱ በእኔ በግል በሙዚቃ profession የማማክራት ናት። ቢሮዋ ድረስ ሄጄ አንድ ስራ፣ ያ ስራ አሁን በቅርብ ይወጣል። በአባይ ኢትዮጵያ የሚል አንድ ስራ ሰርቼ እሷ ይህንን ብታረግ ይህንን ብታረግልኝ resolution ሁሉ ያስተካከለችልኝ ናት። ከዚህ ከበጎ ስራዋ ውጪ ለጥበብ ትልቅ መስዋዕትነት የምትከፍል እህታችን ስለሆነች አከብርሻለሁ። አመሰግናለሁ።
እሺ፣ እናመሰግናለን። እንግዲህ ሲስተር ዘቢደር ዛሬ እንግዲህ ከጠቅላላ ከሜሪ ጆይ ሰራተኞች በጎ ፈቃደኞች ጋር በመሆን እዚህ ተገኝታልናለች። እንግዲህ ያው ጳጉሜን ለሜሪ ጆይ በሚል በመለገስ ለወገን መድረስ የሚል ትልቅ ፕሮግራም ጳጉሜ ውስጥ ተዘጋጅቷልና በየከተማው የሜሪ ጆይ ባለበት በየከተማው ያላችሁ ሰዎች የቻላችሁትን ያቅማችሁን በ material ም ሆነ በገንዘብ ወደ የቅርንጫፎቹ በመሄድ ከጳጉሜ 1 እስከ ጳጉሜ 5 ለተዘጋጀው ፕሮግራም አጋዥ እንድትሆኑ በእኛ በኩል ጥሪያችንን እናስተላልፋለን። ሲስተር ዘቢደር ደግሞ የምትየው ነገር ካለ?
እሺ፣ እኔም በጣም አመሰግናለሁ። ዛሬ በጣም በምወዳቸውና በማከብራቸው ኮሜዲያኖች መሀል ስለተገኘሁኝ በእውነት በጣም በጣም አመሰግናቸዋለሁ።
እናመሰግናለን።
ለሜሪጆይ ትልቅ ውለታ የዋላችሁ ኮሜዲያኖች ናቸው እዚህ ያላችሁትና ክበሩልኝ እላለሁ። የእናንተ በሜሪጆይ ውስጥ በተለይ አረጋውያኑ ማዕከል ሲገነባ የተለያዩ ስራዎችን ስንሰራ ትልቅ አሻራ አላችሁና ከልብ አመሰግናለሁ። እንግዲህ የኢትዮጵያ ሕዝብ በተለይ አራት ከተሞች ላይ አዲስ አበባ፣ አዋሳ፣ ዲላን ጨምረናል። አሁን አርባ ምንጭ፣ ሆሳአና ላይ ኮሜዲያኖችን ይዘን እንገኛለን። ያላችሁን በመለገስ መንግስት መስሪያ ቤቶች፣ የግል company ዎች፣ ኢንዱስትሪ ፓርኮች እንደዚሁም ግለሰቦች ያላችሁን ለግሳችሁ በመለገስ እንባረክ እንወደስ እላለሁኝ። ኢትዮጵያን እግዚአብሔር ይባርክ።
አሜን፣ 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 አሜን። እንግዲህ የልገሳ ጣቢያዎቹ እዚህ አዲስ አበባ ፒያሳ ገዳም ሰፈር ወረዳ 5 እንዲሁም አስኮ ሜሪጆይ ኢትዮጵያ፣ ሐዋሳ ለምትገኙ ዲያስፖራ መንደር ሜሪጆይ አረጋውያን ማዕከል፣ ሆሳና ለምትገኙ ሜሪጆይ አረጋውያን ማዕከል ወላይታ መውጫ መንገድ ጋር፣ አርባ ምንጭ ለምትገኙ ሼቻ ክፍለ ከተማ በቀለ ሞላ ጫሞ ሙሉ አንደኛ ደረጃ ትምህርት ቤት ወረድ ብሎ፣ እንዲሁም ዲላ ለምትገኙ ሴሳ ቀበሌ ከመካነ ኢየሱስ church ፊት ለፊት በሚገኘው የሜሪጆይ ማዕከል በመሄድ መለገስ የምትችሉ መሆኑን እንገልጻለን። ጳጉሜን ለሜሪጆይ፣ ጳጉሜን ለሜሪጆይ። ሂሩት ኪሮስም እንደ ሌሎቹ አርቲስቶች የሜሪጆይ አምባሳደር ናት፣ አምባሳደር ናት። ሂሩት ኪሮስ እንግዲህ በርካታ የመድረክ ቲያትሮችን፣ ሀገር ፍቅር ቲያትር በርካታ ቲያትሮችን ሰርታለች። ገጽ 2፣ ያልተቋጨው፣ መዳኛና በርካታ ቲያትሮችን ሰርታለች። የተለያዩ ፊልሞች ሰርታለች። ተከታታይ የቴሌቪዥን ድራማዎች ዘመን እጅግ ተወዳጅ የሆነው የበኩር ፍርድ እዚሁ በአባይ ቲቪ በመታየት ላይ የሚገኝ ነው። የተቀበረውና ዳና ተከታታይ የቴሌቪዥን ድራማዎች ላይ በመስራት ምርጥ ብቃቷን አሳይታለች። ሂሩት ኪሮስ አላሰራለች እኮ ይሄ ከ25 ዓመት በፊት።
በጣም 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 የሚገርማችሁ ለተወሰነ ጊዜ ተለያይተን ነበረ እና አንድ 6 5 ዓመት አልተገናኘንም። አሁን ስለመጣች በጣም ደስ ብሎኝ ነው። አንድ ጊዜ ደስ ስላለኝ አጨብጭቡ። አመሰግናለሁ።
እና ደግሞ አገረሸብኝ።
አዎ አገረሸ ደግሞ።
10ሩን ዓመት ለምን ቀነስከው?
አይ ያኛው ሌላ ጉዳይ ስለሆነ ያኛው እኮ በጣም እውነቷን ነው።
35 ዓመት ነበር፣ 25 ዓመት።
በጣም ረጅም ጊዜ በቃ አንድ ሶስት አራት ጓደኛሞች ሆነን ብዙ ነገሮችን ያሳለፍን ጥሩ ጊዜ ያሳለፍን ስለሆነ
ያው ጥሌ 25 ዓመት የሚለው በፊት 30 ዓመት ነበር የሚለው።
ኑሮ ሲወደድ አሁን 25 ሆነ። አዎ።
ገና እየወረደ 20 ዓመት ስለሚል ችግር የለም።
እኮ።
አዎ። ለማንኛውም ሂሩቴ ስለመጣሽ እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቻችን ዋሸው እንዴ ጀምረዋል። እንግዲህ ፕሮግራማችንን ከመጀመራችን በፊት አንዳንድ ጥያቄዎች ጠይቃችኋለሁ። አንዳንድ ነጥብ ያስገኛል።
አንዳንድ ነጥቡ አንድ ነው?
መጀመሪያ አዎ፣ አንድ ነጥብ ያስገኛል። መጀመሪያ ከማን ልጀምር?
እነሱ ይጀምሩ። ሲስተር አለች፣ እሷን ስለምናከብር እነሱ
ከታላቅ።
እሺ ከእናንተ ልጀምር።
ይጀምሩ።
ከደህና ሰው ጀምር።
ብዙ ጊዜ በደንብ አዳምጡ።
እሺ።
ወንደላጤ ቤት የማይጠፉ 10 ነገሮች።
ፖፖ።
ጥሩ ነው።
ወንደላጤ ቤት የማይጠፉ 10 ነገሮች።
እሺ አንድ፣ እሺ አንድ።
ወንደላጤ ቤት የማይጠፉ
10 ነገሮች።
የውሃ ጠርሙስ።
እሺ ዮ በእሺ ሁለት።
እሺ።
ወንደላጤ ቤት የማይጠፉ 10 ነገሮች።
ሁለት። እሺ።
መጠጥ ምናልባት
ያው አለ ከውሃ ጋር ምናምን።
Okay፣ መጠጥ።
እናንተ ጠጪዎቹን አይደለም የተባለው።
ቡታ ጋዝ፣ ቡታ ጋዝ።
አንተ የድሮ ወንደላጤ ነህ ማለት ነው።
እና የዘንድሮ ይለያል።
ስቶቭ፣ እሺ ይሁን፣ እንደዛ ከሆነ ስቶቭ፣ መክተፊያ፣
እሺ፣ ስቶቭ፣ ሶስት፣
ድስት፣
ቢላ፣ ድስት፣ ምናምን፣ አልጋ፣ ቀጭን አልጋ፣ ትንሽ አልጋ፣ ቴፕ፣ speaker፣ ቲቪ፣
አራት፣ አምስት፣ ስድስት፣ ሰባት፣
ዲሽ፣
ቲቪ ብለህ በቃ ጨረስ።
እሺ ስምንት፣
ጫማ፣ ሱሪ፣ ጃኬት፣ ኮት፣ ካፖርት፣ ኮፍያ ምናምን።
እሺ በቃ ትመልሳችሁ።
ማስታጠቢያ።
እነ ጥሌ ደግሞ ባለትዳር ቤት ውስጥ የማይጠፉ 10 ነገሮች።
ነገር።
ሂሩት የማትጠፋው።
10 ነገሮች።
ቁም ሳጥን፣
አንድ፣
ልጆች፣
ፍሪጅ፣
ሶስት፣
የህፃን አልጋ፣
አራት፣
የልጆች ደብተር፣
ብረት ድስቶች፣
አምስት፣
ባለትዳር ቤት የማይጠፋ
አምስት
እኔ አሁን ትዳር ስለ
እሺ ስድስት፣
ይሄ ጥሩ ነው። ማሰሻም በል በል።
አላገባችሁም?
ስድስት።
አዎ እንዴ ታዲያ
አይ
ነጥብ
ነጥብ እኮ
ወንድ ላጤ ስለሆንኩ ብዙ አላውቅም።
አይ።
ሞሰብ፣
መሶብ፣
ሰባት፣
ብረት ድስቶች፣
ብረት ድስት፣ ጭልፋ፣ ጭልፋ፣
አለ፣ አለ አለ አለ።
ወንደላጤ ቤት
አልጋ፣ አልጋ፣ ቁም ሳጥን፣ አልጋ፣ ቁም ሳጥን፣
ማንኪያ፣
አለ አለ።
መሐላ ከፊትሽ ነጥለኝ።
አልመለሰም።
ሶፋ፣
ሶፋ አንድ ነጥብ አግኝታቸዋል። ብዙ ነገር ራሳቸው ባልና ሚስቶቹ ራሱ አይጠፉም
እኮ ሚስት ሂሩት እኮ አልኩ። አንቺ እኮ
ለማንኛውም እስካሁን ባለው ነጥብ የፍልፍሉ የሲስተርና የዜዶ ቡድን 1-0 እየመሩ ነው። 1-0 እየመሩ ነው። ማርቆስ ታሪክ።
የገባነውን ቃል ሳናጓድል የቅንጦት መገለጫ የሆነውን ቤትዎን ከጳጉሜ 1 2017 ጀምሮ ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ለማስረከብ ዝግጅታችንን ማጠናቀቃችንን በታላቅ ኩራትና ደስታ እናበስራለን። ሁሉም ቤቶቻችን ህጋዊ ካርታ ያለቀላቸው ናቸው። ለቀሩት ጥቂት አፓርትመንቶች ከባንክ ጋር በመተባበር የብድር አገልግሎት አመቻችተናል። ዛሬውኑ ይደውሉ። 0902222225። ሆሴ ሪል ስቴት ከቃል በላይ።
በካውያ ምክንያት ለተወሰነ ጊዜ ሰርግ አበላሽቻለሁ።
በምን አይነት ካውያ?
በድሮ።
ይሄ ከፊት አውራ ዶሮ ያለበት?
አይ አይደለም፣ በኤሌክትሪክ የሚሰካው።
ይሄ በኤሌክትሪክ የሚሰራው ነው።
አዎ።
አሁን ይሄን ነገር ቅድም ባለትዳር ቤት የማይጠፋ ስንላት መልሰው ነበር።
ካውያ።
ካውያ
ቆጥቦ አስቀምጦ
አይ ነጥላውን ቤት አልነበረም አለዛ።
እውነት ነው።
ጠይቆት።
ስለ በካውያው ምክንያት ነው ሰርጉን ያበላሸው። አንዴ በደንብ ንገረኝ ማርኬ።
አዎ። በካውያ ምክንያት ለተወሰነ ጊዜ የሰው ሰርግ አበላሽቻለሁ።
ሚዜ ነበርክ
አዎ።
እና የሙሽራውን ልብስ አንተን የተኮስከው?
እንደዛው ነው በቃ እችላለሁ ብዬ።
ተቃጠለ።
እና ሱሪውን ነው?
አይደለም፣ እንደዚህ የባህል ልብስ ነው ከላይ።
ከላይ።
አዎ፣ ደረቱ አካባቢ።
ምን ያህል ጊዜ እሺ።
ቆይቶ።
ካውያው የሊድ ነው የልብስ ነው? የሊድ ካውያ።
አይ አይደለም፣ በልብስ ካውያ።
በልብስ ካውያ።
አዎ፣ ግን ይሄ አዲስ ዘመኑ ያሁኑ አይደለም። ይሄ ውሃ መርጫ ምናምን ያለው አይደለም።
እንዴት ተስተጓጎለ በካውያው?
ያው ልብሱን አቃጠልኩት።
Okay።
ካውያው አሁን ያለ ነው ይሄ በ steam ምናምን የሚሰራው?
አይ፣ ከዛ በፊት የነበረ ግን
እሱን ቤት አይቼዋለሁ። አንተ
አቃጠልከው? ልብሱን፣ የፕሮግራሙን ልብስ አቃጠልከው ነው?
አዎ።
ሰው ፕሮግራሙ ተበላሸብህ።
አዎ፣ ለተወሰነ ጊዜ አስተጓጎል።
ፕሮግራሙ ምንድን ነው? ሰርግ ነው?
እንደ መልስ።
መልስ ነው። የማንን ልብስ አቃጠልክ?
የሙሽሮ።
አሃ፣ የሙሽራው።
ምን አይነት ነበር ከለሩ?
ነጭና ቀይ ይመስለኛል። በነጭና በቀይ የባህል ልብስ።
ሆነ ተገጣጠመ። ሰርገኛ ነው ልብሱ።
ተቦጨቀብህ።
ቦጨቀብኝ።
መቼ ነው?
ቆየት ብሏል። ቢያንስ
ለምን ያህል ጊዜ ተቋረጠ?
በ2009 10 ምናምን አካባቢ።
እውነት ይመስለኛል።
ሲስተር ጥያቄ አለሽ?
አሁን መጠየቅ ትችላለሽ።
ጠይቂው።
እሷ ትጠይቅ።
አሁን ልብስ ስተኩስ ተቃጥሎብኝ የሙሽራ ልብስ አበላሸው ነው የሚለው። ያስኬዳል?
ሌላ ልብስ ወዲያው ማምጣት አልተቻለም ነበር? እንዴት ተቋረጠ?
በሰዓቱ ትንሽ ተቸግረን ነበር አንድ አይነት ለማምጣት። ከዛ በኋላ ግን አንድ ሰው ቀነስንና ለሱ የጓደኛችንን ልብስ ሰጠን።
ይሆናል። ያስኬዳል። እውነት ይመስላል።
ምን?
እውነት።
ሲስተር ካለች ምንም አለ።
ውሸት
ግን ማርክን እንደምታውቂው አይደለም እዚህ ጋር።
ዜዶ እውነት እያለ ነው።
አይ
እሺ አንተ
ዜዶ ምን አለ?
እኔ እውነት ይመስለኛል። ለምን መሰለህ?
በቃ የእናንተ ከሆነ ምንም ማድረግ
አይ አንተ
አስረዳ እንጂ አንተ።
እኔ ይሄ ልጅ እንደምታውቂው አይደለም፣ እንደምታውቂው አይደለም።
Okay።
ይዋሻል፣ አንዳንዴ ይዋሻል።
አዎ፣ ግን የሙሽራ ልብስስ ማርክ እንዴት ልተኩስ ቻልክ? እሱ ነው ግራ የገባኝና ያውም ከ9 ዓመት በፊት።
አዎ፣ የአጋጣሚ ሆኖ አዎ፣ ሚዜ ነበርኩና።
ሚዜ ነበርክ እንዴ?
ስንተኛ ሚዜ ነበርክ?
ሁለተኛ።
አንደኛ ነው የሚተኩሰው።
ከዛ በኋላ ነው ሁለተኛ ሚዜ አትሆንም የተባልከው።
አዎ።
እውነት ነው። አሁን ደግሞ አጠራጠረኝ
እኮ እስቲ
እኔም አጠራጠረ።
አጠራጠረኝ። ውሸት እንበላ፣ ውሸት እንበል።
ውሸትን በል ሲስተር፣ ሲስተርዬ፣ እስቲ እኔ ባንቺ አንዳንዴ ሰው ልብስ ማጥለያ ያደርጋል።
እንደ እድሜያቸው አይደሉም። ይዋሻሉ፣ ይዋሻሉ።
ስለዚህ ውሸት እንበላ።
ስለዚህ ውሸት።
ውሸት።
አዎ፣ ውሸት ነው።
እሺ፣ ማርቆስ በካውያ ምክንያት ሰርግ አበላሽቻለሁ ያለውን ፍልፍሉ ሲስተርና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ግን ይሄ ነገር እንግሊዘኛና አማርኛ ቀላቅሎ ይሆን እንዴ? Cow ላም ነው።
ዝም በል።
ካውያ።
ውሸት ነው።
ካዋያ አይደለም። ላምና እኔ እንጃ አሁንማ ተነፈሰ።
እውነትን በለው።
ና ና።
ውሸት ነው። ጎበዝ።
አገኘ ነው፣ አገኘ ነው።
ውሸት ነው።
ወይኔ፣
ለማንኛውም እስካሁን ባለው ነጥብ የፍልፍሉ የሲስተርና የዜዶ ቡድን 2-0 እየመሩ ነው። 2-0 እየመሩ ነው። ዜዶ ታሪክ ንገረን።
የሚገርም ነው።
ምኑ?
አሁን የማወራው ታሪክ
Okay።
ማርቆስ የግሉ ቡና ቤት አለው።
አንዳንድ ጊዜ ዋሻው እንደ ግን በጣም ይገርማል። ይህንን ያልኩበት ምክንያት በኋላ እነግርሃለሁ። እሺ፣ ምን አልከኝ?
ማርቆስ የግሉ ቡና ቤት አለው። በረንዳ ያለው ሰፊ purple ከረባት የሚያደርጉ፣ ነጭ ሸሚዝ የሚያደርጉ አስተናጋጆች ያሉበት።
ማርቆስ
የት ነው ያለው?
የትኛው ማርቆስ?
ልትሄድ ነው?
ማርቆስ ፍቅረ።
ይሄኛ ማርቆስ።
No, no, በርኪ
ሌላው ይቅር፣ ብሩ የት ነው ያለው?
ጠይቀዋለሁ። እኛን ጠይቅ።
ተደማመጡ። እሺ።
ሌላ ይቅር፣ ብሩ የት ነው የሚያደርገው?
እኛ በጣም በብዙ ስራ መስክ ውስጥ ተሰማርተህ እንደምትገኝ እናውቃለን። ግን ከሁላችንም ደብቀሃል። ይሄን ስራ እንደማናውቅ ይመስልሃል። ከቤተሰቦች ውጪ ማንም አያውቅም። ግን አሁን ይፋ ወጥቷል። ቡና ቤት አለህ እናውቃለን።
የት አካባቢ ነው ቡና ቤት ያለው?
ወደ ቡልቡላ ሰፈር ማርያም መታጠፊያ አካባቢ።
ቡልቡላ? ግቢ ነው ወይስ?
በቅርብ ጊዜ አብሬው ነበርኩኝ። እኔ የሆነ ስራ ልንሰራ ሄደን ነበር፣ ግን ይሄ ነው ብሎ አላሳየኝም።
ይሄን ነው የምልህ።
ግን ማርቆስ የብዙ ሙያ ባለቤት እንደሆነ አውቃለሁ። እንደዚህ አይነቶችን ነገሮች አይደፍርም። አሁንም ከባለቤቱ ጋር በንግድ ስራ ላይ እንደሆኑ አውቃለሁ። ግን የቡና ቤቱ ስም ማን ይባላል?
ማርቆስ ቡና ቤት ነው።
ማርቆስ ቡና ቤት ስንት ዓመት ሆነው?
እርግጠኛ አይደለሁም።
ሄደህ ታውቃለህ?
ማርቆስ እኔ ዙሪያ ቢሆን
ቆይ ቆይ፣ እኔ ልጠይቅህ።
ማርቆስ አንዴ ልጨርሰው።
ቆይ ቆይ። እንዴ በእኔ ቡና ቤት?
አዎ ልጨርስ። በአንተ ቡና ቤት አዎ ልጨርስ። ሄደህ ታውቃለህ?
Of course.
በረንዳ አለው?
ሰፊ።
የፊት ለፊቱ color ምንድን ነው?
እንትን ነው፣ ብሮንዝ ነው፣ የነሐስ color አይነት።
ውስጡስ?
ውስጡን ለቄስ።
ውስጡ ቤት ነው።
ውስጡን ለቄስ።
ቆይ ቆይ ቆይ፣ ማርቆስ ሰራተኞች አሉት?
Of course.
እንዴ፣ ለእኔ ምግብ የምሰጥ
እንዴ፣ ነገርኩ እኮ፣ purple ከረባት በነጭ ሸሚዝ የሚያደርጉ አስተናጋጆች አሉ። ወንዶች አንድ አራት አምስት ወንዶች አሉ።
እሺ፣ ገቢውንስ ነግረውሃል?
እ?
ገቢው፣ የቀን ገቢው።
ገቢው ያው እንደ ሀገር ዋጋ
እኔ የራሱን ዕቃ ሲጠይቅ ያየሁት የመጀመሪያው እሱ ማርቆስ ለእኛ ስጠን፣ እኛ እሱ የሚለው ነገር እኮ በጣም ረቂቅ ነው። ገቢውን ታውቃለህ?
ወጪውን ጠይቀኝ።
ይቅርታ ይቅርታ፣ ተሳስተህ እንዳይሆን ዶሮ እርባታ ነው ወይስ በትክክል ቡና ቤት?
አላውቅም። ማርቆስ ጠይቅ። ለምንድን ዶሮ ቡና ቤት አይከፍትም እንዴ ማርቆስ?
ማርክ፣ በዚህ ደረጃ ልትደብቃቸው አይገባም። ማርያም ማዞሪያ ቡልቡላ ነው።
እሺ፣
እኮ እዛ ጋር እንትን ነው ያለው እንዴ ማርቆስ።
እንነጋገርበት።
ለምን እነጋገራለሁ? ልጠይቀው። እዛማ ያለው እንትን ነው፣ የህፃናት ልብስ ቤት ነው ያለው የማርቆስ።
እሱ የወሊ
እሱ ሁሉም የሚያውቀው ነው።
የወሊ ነው። እሺ።
እሱና ያኛው እንትን ነው፣ ወይባ ነው።
አይ ጉዳዩ እኮ እዛው ዞረ።
በቃ እሺ፣ እንነጋገር።
እንነጋገር።
ባለጌ ሰው ነህ አንተ፣ እውነት።
እንዴት?
በጣም ባለጌ ነህ። በቀደም አብረን እያለ ምን አለ ገብተህ ቡና እንኳን አትጋብዘኝ። እውነት።
እንዴት? በምን ምክንያት?
በቃ እውነት ነው። እሱ አወራሩን ስሰማው ከኔ ደብቀኝ ነው። አሁን መልሱ እውነት ነው።
እንዴ እኔ ቡና ቤት አለኝ?
የለም እንዴ?
እንዴ ከየት አምጥቼ?
ደብቀኝ ከሆነ ብዬ።
እንዴት እደብቃለሁ?
ጥያቄና መልሱ ላይ እኮ የለኝም ካልክ እኔን እያሳሳትከኝ ነው። አለ
እንዴ ኧረ የለኝም።
ይኖራል። እውነት።
አሀ እንውረድ እንትን።
እሺ ሂሩት ምን አልሽ?
ሂሩቴ።
በሌላ angle ከሆነ ትክክል ነው።
I don't know። እውነት።
ሂሩትን አሳምናት።
አሳምነ።
ሂሩትዬ።
አይ ባያሳምነኝ እኔ ራሴ እውነት እየመሰለኝ ስለመጣ ማለት ነው።
ቡና ቤቱን አስበሽ ቡና ቤት በሚለው ውስጥ ገብተሽ መፈለግ አለብሽ።
ልክ ነው። እኔማ ቤቴ ቡና አለ።
ስለዚህ እውነት እንደዛ ነው ማሰብ ያለብሽ።
ቤቴ ቡና አለ። ቡና ቤት ግን የለኝም።
አዎ።
የሆቴል ምናምን በሚለው ሳይሆን የእሱ አመጣጥ።
ቡና ቤት።
ቤቴ ቡና አለ።
አዎ። ስለዚህ እውነት።
እውነት ቤቴ ቡና አለ።
አዎ።
ቡና ቤት ግን የለኝም።
በእውነት እንስማማለን።
እውነት።
ስለዚህ ማርቆስ የግሉ ቡና ቤት አለው ነው ያለው።
በእውነት ተስማማሽ?
አዎ የግሌ እነ ታዲያ
እውነት ለምን?
እውነት። እየጠየቀ ያለው ለማርቆስ
እኔ ተናግሬያለሁ። አስተናጋጅ አለ፣ በረንዳ አለ።
አስተናጋጁ
ልቀጥል።
አዎ ለማንም አልነገረም። ይሄን ነገር ሚስጥር አድርጎታል። በማናውቀው ጉዳይ ነው እየተቆጣን ያለ ነው ጥልዬ።
እኛ እዚህ አፋችንን እንከፍታለን። ሰው ዞር ብሎ ቡና ቤቱን ይከፍታል።
የፈለግከውን በል በረከት፣ የፈለጋችሁትን በሉ። እውነት ነው።
አዎ።
እውነት የሚሆንበት ምክንያት ቡና ቤት የሚለው ቃል በሌላ ቃል ይገለጻል። እውነት።
ማርቆስ ምን አልክ?
በዚህ ላይ በአሁኑ ዘመን ደምስዬ ቡና ቤት ተብሎ አይጻፍም። አሁን ድሮ ነበር ቡና ቤት የሚል ነገር ተጽፎታል። ወይ ሆቴል ነው፣ ወይ snack ነው፣ ወይ ባር ነው፣ ወይ
ባርና ሬስቶራንት ነው።
እውነት።
እውነት። እሺ ዜዶ ማርቆስ የግሉ ቡና ቤት አለው ያለውን ሳይኖርህ እውነት ትላለህ።
ለእነሱ ናቸው።
እንዴ አንተ ምንድነው ደምሴ እንጫወትበት እንዴ?
በምድር
አንተስ ምን ምቀኛ አደረገ?
እንጫወትበት።
ለማንኛውም ማርቆስ የግሉ ቡና ቤት አለው ያለውን ጥላሁን ሂሩትና ራሱ ማርቆስ በጣም ነው የሚገርመው። በታሪክ እውነት ነው ብለዋል።
እኔ ባይኖረው እኔ ባይኖረው
እውነት ነው ብለዋል።
ቀና እንዴ!
አሁን ዜዶ ያወራው ነገር እውነት ነው ውሸት?
ገና ጥላሁን አንተ ሲሆን ትከተል
ጠዋት ገቢዎች ይመጡላል። ቡና ቤት አለኝ ብላል።
ጥላሁን እግዚአብሔር
እኔ ግድ የለም ግድ የለም።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
እውነት ነው።
እውነት ነው።
ንገረን።
ማርክ አያውቅም። አንድ ጓደኛዬን አገኘውና ባለፉት ወራት መቼ እንደሆነ በውል ባላውቅም ቀኑን ይርጋ ጨፌ ታይቷል እሱ እና ይርጋ ጨፌ ምን ሊያደርግ ቡና ሊገዛ መጥቶ ነው እኛ አናውቅም፣ ግን በቃ ይርጋ ጨፌ መጥቶ ነበር እዛ አይተነዋል፣ የሆነ ሆቴል ውስጥ አይተነዋል ምናምን ሲሉ ያው ይርጋ ጨፌ ከሄደ መቼም ማርቆስ ቡና ሳይዝ አይመለስም። ስለዚህ የግሉ ቡና ቤት አለው ማለት ነው።
ቡናውን ቤት
ያ
ማለት ነው።
የግሉ ቡና ቤት ልክ ነው።
አዎ።
እቤቷ
ስለዚህ ልክ ነኝ እኔ።
ልክ ነው። ልክ ነው።
ግን እንዴት ነው ቡና ይዘህ መጥተሃል ከይርጋ ጨፌ?
አዎ እንዴ በጣም።
አይ የአስተናጋጆቹን ልብስ በምን አንጻር ነው የገለጸው?
ያው ለመሰከስ
እሱ ማወጫበሪያ ነው እኮ፣ ማጭበርበሪያ ነው።
ማርቆስ
ይርጋ ጨፌ ያው የቡና ሀገር ነው። ከተማ ውስጥ እጅግ በጣም ተወዳጅ የሆነ ቡና ቤት አለና አንዴ አይደለም የምትሄደው፣ ከ3 አይደል ቡና የሚጠጣው፣ እዛ ቤት ግን ከሄድክ እስከ 9 ልትጠጣ ትችላለህ። እና ተመላልሻለሁ። ትክክል ነው። ይርጋ ጨፌ።
ለማንኛውም እስካሁን ባለው ነጥብ የፍልፍሉ የሲስተርና የዜዶ ቡድን 2-1 እየመሩ ነው። 2-1 እየመሩ ነው። እንግዲህ በመለገስ ለወገን መድረስ ጳጉሜን ለሜሪጆ የሚል ትልቅ ፕሮግራም ተዘጋጅቷል። የልገሳ ፕሮግራም ሜሪጆይ ኢትዮጵያ እንግዲህ አዲሱን ዓመት ያለንን በማካፈል በመረዳዳትና በመተሳሰብ እንድንቀበለው ለሁሉም ኢትዮጵያውያን ጥሪ ያደርጋል ሜሪጆይ ኢትዮጵያ። በመሆኑም በመለገስ ለወገን መድረስ በሚል መሪ ሀሳብ ያሉትን በመለገስ 10,000 ህፃናትን ያስተምሩ፣ 2,000 አረጋውያንን ይደግፉ፣ እንዲሁም 6,500 ቤተሰቦችን ያቋቁሙ የሚል መልእክታችንን እኛም እናስተላልፍላቸዋለን። እንግዲህ በመሆኑም አቅማቸው የፈቀደውን በገንዘብ ወይም በአይነት መለገስ የሚችሉ ሲሆን በተለይ ደግሞ የተማሪዎች የመማሪያ ቁሳቁስ፣ የማምረቻ፣ የቢሮና የቤት ዕቃዎች፣ የምግብ ቁሳቁስ፣ አልባሳት፣ የጽዳት ዕቃዎችና ቁሳቁስ፣ ኮምፒውተር፣ ፈርኒቸር፣ ተሽከርካሪ፣ ሞተር ሳይክል፣ ማሽኖች፣ የሕክምና ቁሳቁሶችና የመሳሰሉትን አነሰ በዛ ሳትሉ በመለገስ ያሉትን አለኝታነት ያሳዩ እንላለን። ለሜሪጆይ የምትለግሱባቸው ቦታዎች እዚሁ አዲስ አበባ ፒያሳ ገዳም ሰፈር ወረዳ 5 እንዲሁም አስኮ ሜሪጆይ ኢትዮጵያ፣ ሐዋሳ ለምትገኙ ዲያስፖራ መንደር ሜሪጆይ አረጋውያን ማዕከል፣ ሆሳና ለምትገኙ ሜሪጆይ አረጋውያን ማዕከል ወላይታ መውጫ መንገድ ጋር፣ አርባ ምንጭ ለምትገኙ ሼቻ ክፍለ ከተማ በቀለ ሞላ ጫሞ ሙሉ አንደኛ ደረጃ ትምህርት ቤት ወረድ ብሎ፣ እንዲሁም ዲላ ለምትገኙ ሴሳ ቀበሌ ከመካነ ኢየሱስ church ፊት ለፊት በሚገኘው የሜሪጆይ ማዕከል በመሄድ መለገስ የምትችሉ መሆኑን እንገልጻለን። ጳጉሜን ለሜሪጆይ፣ ጳጉሜን ለሜሪጆይ። እሺ፣ በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አራት ሰው ጠራለሁ። ምንም አይነት ምልክት ሳታሰሙ ወደዚህ ትመጡልኛላችሁ ማለት ነው። ሽመልስ መርሻ፣ ምዕራፍ አበበ፣ ባንቻ አምላክ ቻሌና ሜሮን እንደሻው ወደዚህ አራታችሁም ትመጡልኛላችሁ። አራታችሁ ሁለታችሁ በዚህ፣ ሁለታችሁ በዚህ።
ኑ ሴቶች በል።
አራቱም መጥተዋል። አራቱም የሜሪጆይ ኢትዮጵያ ሰራተኞች ናቸው። ሲስተር ዘቢደርም የምታውቃቸው ሁሉም በየተሰማሩበት መስክ ሜሪጆይን እያገለገሉ ነው። ከዛ ውጪ ከአራቱ መካከል አንደኛው ወይ አንደኛዋ ከሙያው ወይ ከሙያዋ ባሻገር የዲዛይን ሙያ አለው ወይ አላት። ዲዛይን በቃ የዲዛይነር ሙያ ማለት ነው። አንደኛው ወይ ደግሞ አንደኛዋ ደግሞ ድምፅ ይሞክራል ወይ ትሞክራለች። ስለዚህ ሁለት ሰው ነው የምትመርጡልኝ ማለት ነው። መጀመሪያ ዲዛይን
ዲዛይን ግልጽ አልሆነልኝ።
በዲዛይነር ልብስ ዲዛይነር፣
ልብስ
Okay።
የልብስ ዲዛይነር ጥሌ።
አንድ ቁጥር እንዳየዋት ሁለት ነገር ነው የጠየከኝ።
የመጀመሪያውን የልብስ ዲዛይነር የልብስ ዲዛይነር አንድ ሰው ምረጥልኝ።
ሁለት ሰዎች ሁለት የተለያየ አንድ ቁጥር አትመስለኝም። አንድ ቁጥርን የማትመስለኝ ምክንያቱ ብዙ ጊዜ ዲዛይነሮች አይን ውስጥ የሚገባ እይታ የሆነ የራሳቸው ነገር ሰርተው ይመጣሉ። ይሄ በተለመደ የኢትዮጵያ ባህል ስለሆነ ተዘጋጅታበት የመጣች ስላልመሰለኝ አልመርጣትም። ሁለት ቁጥርም የኢትዮጵያ ባህል በዚህ አይነት ሁኔታ ለበዓላት ለምናምን የሚለበስ ነው። እጅግ በጣም እንትን ነው፣ ግን ዲዛይነርነቷን አይገልጽም። ኢትዮጵያዊነቷን ነው የሚገልጸው። ሶስት ቁጥር ዲዛይነር ሊሆን አይችልም። የሴቶች አልባሳትን ዲዛይነር ሊሆን አይችልም ብዬ ገምታለሁ። አራት ቁጥር።
አራት ቁጥር። እሺ፣ ዲዛይነር አራት ቁጥር።
አራት ቁጥር።
ሂሩት?
እኔም ጥሌን ነው share የማደርገው።
አራት ቁጥር።
አዎ።
እሺ፣ ማርቆስ?
አንድ ቁጥር ሂሳብ ሰራተኛ፣ ሶስት ቁጥር ሹፌር ነው። ሁለት ቁጥር ዲዛይነር አይደለችም። 1 ቁጥር ዲዛይነር ነች።
ስለዚህ በአብላጫ ድምፅ ስንት አላችሁ?
ወደ እኔ ነኝ።
አይ
4 ቁጥር።
እሺ፣ 4 ቁጥር። እሺ፣ ዲዛይነር 4 ቁጥር አላችሁ።
ዘፋኝ ደግሞ
በአብላጫ ድምፅ ዘፋኝ። እሺ፣
ኧረ በስመ አብ ዘፋኝ ነው የሚከብድ።
ከባድ ነው።
አይደለም ዘፋኝ ነው ይሞክራል ነው
በቃ ዘፋኝ በትርፍ ጊዜ ይዘፍናል ወይ ትዘፍናለች?
መረሳት ካወጣኝ ስሜታቸውን ማግኘት ፈልጌ ነው። ይቅርታ እንጂ ዘፈኑ መስፈን ፈልጌ አይደለም።
እንዴ ዘፋኝ
እንዲሁ በትርፍ ጊዜዋ የምትዘፍን ወይ የሚዘፍን?
Number 2።
እየሰማናችሁ
ወንዱ።
አዎ።
1 ቁጥር።
እንዬ ትሙት አሁን በዚህ አቋቋምና በዚህ እንትን እንዴት ይዘፍናል?
እኔ ገደል ልክተታችሁ።
ጥላሁን እንስት ላይ ያለህ ነገር
ይሄ ሰው ኃላፊነት ሊቀበል የሚችል ቅድም ማርቆስ ያለው መዝገብ ቤት ወይ ገንዘብ ቤት ወይ ምናምን ምናምን እንጂ አሁን በዚህ ይሄ ሰውዬ ሙዲም አይደለም ለዘፈን ራሱ።
ወይኔ ጉዴ! ወይኔ ምን አለበት ከነፍልፍሉ ጋር በሆንኩ ኖሮ።
እንዴት?
የምናገሩን አይቀበለኝም።
እሺ ንገሪኝ፣
በቃ 3 ቁጥር ነው።
የራስህን ንገረኝ ጥላሁን።
አሳምኝ።
3 ቁጥር ነው።
3 ቁጥር ነው።
አዎ።
በምን አወቅሽ?
በቃ እኔ የምላችሁን ተቀበሉኝ። 3 ቁጥር ነው።
3 ቁጥር አልኩ።
እሺ አንቺ የምትይው የምንቀበለው አስረጅኝ፣ ለማ አሳምኝ።
አዎ። እኔ በእኔ ምክንያት ከተገኘባችሁ እኔ ልቀጣለሁ።
3 ቁጥር በቃ።
Thank you።
ተይ አትጨቃጨቂ።
ትቀጫለሽ።
እቀጣለሁ።
ጥሌ ምን አልክ?
4 ቁጥር አለች። እኔ ግን ሊሆን ይችላል ብያለ 2 ቁጥር ነበር ያልኩት።
አራት አይደለም ሶስት
እሷ ግን 3 ቁጥር አለች።
አይ ሶስት ነው።
3 ቁጥር 3 ቁጥር።
3 ቁጥር።
Yeah።
እሺ ጨረሳችሁ። ዜዶ ዲዛይነር መጀመሪያ።
አላልፋችሁ ዲዛይነሯን ላውጣ። እሺ 1 ቁጥር ዲዛይነር ትመስለኛለች። 2ና 4 ቁጥር አይመስሉኝም። 2 ቁጥር ያልመሰለችኝ ቅድም ጥላሁን ባለው ምክንያት እንዲሁ ዝም ብላ የጎንደር ልብስ ለብሳ ስለመጣች ዲዛይነር ብትሆን የእጇን touch ኦች ምናምን እናይበት ነበር። 1 ቁጥር መስላኛለች፣ ዲዛይነር መስላኛለች። እሷን ነው ዲዛይነር ብዬ የወሰድኩት።
ሲስተርስ ማን ሊሆን ይችላል ዲዛይነር?
1 ቁጥር።
1 ቁጥር። እሺ።
ዜዶ ያለው እኔ 4 ቁጥር ነው የምትመስለኝ።
ለምን?
ይኸው የለበሰችውም ነገር አዲስ ነው የራሷን ዲዛይን ያደረገች ነው የሚመስለኝ።
ስለዚህ አሳምናቸው።
ዜዶ 1 ቁጥር።
አይ እኔ ከእናቴ ጋር ነው የምስማማው። 1 ቁጥር ናት።
ወድሃት ነው?
አዎ።
እሺ
እሺ
ድምፅ
ሙዚቀኛ እኔ ገርሞኛል፣ እንዴት እንዳላወቃችሁት እኔ ገርሞኛል። ሙዚቀኛ እሱ ነው። ክሊፕ አለው እኮ።
3 ቁጥር 3 ቁጥር እናመሰግናለን። ክሊፕ ካለው 3 ቁጥር።
እኔ 3 ቁጥር።
3 ቁጥር ሲስተር
ክሊፕ አለው። የጋሞ ዘፋኝ በሜሪ ጆይ ደግሞ ድራማና መዝሙር ክለብ ትልቅ አሻራ ያለው ሽመልስ ማርሻ፣ እንዲያውም አለማየሁ አሌክስ ነው የምንለውና ድምፃዊ ነው።
እሺ
እኔም 3 ቁጥር።
3 ቁጥር።
አዎ ከገነነው ጋር አይቼዋለሁ። የት አለ?
እሺ
ተው ደግሞ።
በዚህ አጋጣሚ በእውነት የጥበብ ሰው ሆነ ባለማወቅ ይቅርታ ጠይቃለሁ። ግን ሌላ ነገር ነው ላወራ ሄድ ሶስቱ ላይ ነኝ። አንቺ አለባበስሽ በጣም ያምርብሻል፣ ቆንጆ የልጅ ነሽ። ሶስታችሁም ኢትዮጵያዊ ባህል ለብሳችሁ ስለመጣችሁ አንድ ጊዜ አጨብጭቡ።
ለማንኛውም ከአራቱ መካከል ሜሪ ጆይ የሚሰራና ከስራ ወይ ከስራዋ ባሻገር ዲዛይነር የሆነ ወይ የሆነች ድምፃዊ የሆነ ወይ የሆነች ባልኩት መሰረት ያው እንግዲህ ፕሮግራሙ አዘጋጆች ሲስተር የማታውቀውን ብዬ ነግሬያችሁ እናንተ የምታውቀውን ያቀረባችሁልኝ ያው ፕሮግራም እንትኖቹ ማለት ነው።
እነሱ ራሱ ሲስተርን የሚያውቋት አይመስልም።
ለማንኛውም ከአራቱ መካከል ዲዛይነር ማን ነው ላልነው ጥሌ፣ ሂሩትና ማርቆስ 4 ቁጥር ብለዋል። ፍልፍሉ ሲስተርና ዜዶ 1 ቁጥር ብለዋል። አሁን ስም ስጠራ ወደፊት ለፊት ይወጣልኛል።
1 ቁጥር ነች።
የሜሪጆይ ሰራተኛና የልብስ ዲዛይነር ምዕራፍ አበበ፣ ምዕራፍ አበበ 1 ቁጥር ወደዚህ ጭልን 1 ቁጥር 1 ቁጥር 1 ቁጥር 1 ቁጥር። ስለዚህ ትመለሽልናለሽ፣ ትመለሽልናለሽ።
ወይኔ ሸወደች።
ነይ ምዕራፍ ወደዚህ ጫና።
አውቀው ነው እንደዚህ ያስለበሱት።
ስለዚህ ፍልፍሉ ሲስተርና ዜዶ አግኝተውታል ማለት ነው። ከአራቱ መካከል በትርፍ ጊዜው ድምፅ የሚሰራ ላልነው እንኳን ድምፅ በትርፍ ጊዜው ክሊፕ ሁሉ ሰርቷል።
ኧረ እባክህ
የድርጅቱ ሹፌርና ዘፋኝ ሽመልስ መርሻ 3 ቁጥር።
እሺ ና ተመለስ። ባንቺ አምላክ ቻሌና ሜሮን እንደሻውን በጭብጨባው እንሸኛቸዋለን። ያው ሲስተር እንዳታቅ ነበር እንትን ያልነው፣ ግን ያው ሲስተርም እንዲሁም ደግሞ የሜሪጆ የበጎ ፍቃድ አምባሳደር የሆነችው ሂሩት ኪሮስም አውቃለች ማለት ነው። ስለዚህ ነጥብ ከኔ ነው እንጂ የሚቀነሰው ነጥብ አታገኙም። ሁለታችሁም ሁለታችሁም አታገኙም።
Thank you.
ከሚቀጥለው ላይ ከኔ ይቀነሳል።
እሺ።
ለማንኛውም እስቲ ምዕራፍ ስለምትሰሪው የልብስ ዲዛይን መልእክትሽን አስተላልፊ።
እሺ፣ የምሰራው የልብስ ዲዛይን ራሴ ዲዛይን አወጣለሁ። የባህላዊና ዘመናዊን ቤት ቁጭ ብዬ ራሴ ዲዛይን አወጣለሁ።
ሜሪጆይ በምን ስራ ላይ ነው የተሰማራሽ? ሜሪጆይ ውስጥ?
ሜሪጆይ በ HR assistant እና በ executive secretary።
እሺ፣ ስለ ሜሪጆይ እስቲ ንገሪን። ሜሪጆይ ከገባች በኋላ ምንድን ነው ያገኘሽው ነገር? ምንድን ነው እየተሰራ ያለውን ስራ እንዴት አየሽው?
በጣም ደስ ይላል። የበጎ አድራጎት ስራ ነው። ብዙ በቃ ይሄ በመንፈሳዊም በዓለማዊም የሚወደድ ደስ የሚል ስራ ነው።
ስለዚህ ያችን መልእክቷን አስተላልፊልና በመለገስ ለወገን መድረስ በይልን እስቲ።
እሺ፣ በመለገስ ሜሪጆይን መደገፍ፣ ጳጉሜን ለሜሪጆይ።
ዲዛይን አድርጊ ቃልሽን።
ለማንኛውም በጭብጨባ እንሸልም።
አመሰግናለሁ።
እሺ። ለማንኛውም እስካሁን ባለው ነጥብ የጥሌ የሲስተርና የዜዶ ቡድን 2-1 እየመሩ ነው።
እኛ
2-1። አይ እነሱ ናቸው። የቅድሙ የብታምንም ባታምንሙ ነጥቡ ለሁለታችሁም አልተሰጠም። በቀጥታ ወደ ዋሻው እንዴት እናልፋለን። ሂሩት ታሪክ ንገሪኝ።
የኔ ታሪክ ትንሽ ያስደነግጣልምም ይገርማልምም። የሆነ ጊዜ ላይ ሀገረ ፍቅር እየሰራሁኝ ያልተቋጨ የሚባል ቲያትር ላይ ከአይጥ ጋር አብሬ ተውኛለሁ። ከአይጥ ጋር አብሬ ተውኛለሁ።
አይጥ ነው ያልሽው?
ነፍስ ካላት አይጥ ጋር። ምናልባት ድሮ ህጻናት ሰራ ስለነበረ በዛ እንዳታስቡት። ሀገር ፍቅር ቲያትር ቤት እየሰራው ከአይጥ ጋር ተውኛለሁ።
አይጧ ፖስተር ላይ ወጥታ ነበር?
አልወጣችም፣ አልወጣችም።
ማን ነው ስሟ?
ስሜለሽ።
ስሜለሽ። ማን ማን የተሳተፈው እዛ ላይ?
እካ ያለበት።
ንብረቴ። እሺ።
አስታውሽኝ በነጋ። አዎ።
እና አይጧስ ምንድን ነበር ርዕሱ? የህፃናት ነው ሂሩትዬ?
ያልተቋጨ፣ የአዋቂ ያልተቋጨ። ሀገር ፍቅር ህጻናት አለውም። አሁን ሀገር ፍቅር ነው ያለሁት። ሀገር ፍቅር እያለው ያልተቋጨ የሚባል ቲያትር እየሰራው
እሺ፣ አይጥ ትፈሪያለሽ? አይጥ?
ዲቤ በጣም ፈራለሁ።
ስንት ከፈልሻት ለቲያትሩ?
እንዴ እኔ እኮ ራሴ ተዋናይ ነኝ፣ ምን እከፍላታለሁ?
አይ ስንት ከፈላችኋት?
የሀገር ፍቅር ነው የሚከፍላት።
ቲያትር ቤቱ ነው የሚከፍላት። እኔም ቅጥር ነኝ።
ስንት ከፈላችኋት?
እሱን አብረን ቲያትር ቤቱን እንጠይቀዋለን አይሻልም?
ሰልጥናለች ወይስ ድንገት መታ ነው?
Training አብራችሁ ነው የምታደርጉት ወይስ የ show
አንተ ድንገት መጥቶ ቲያትር ይሰራል?
ያው አይጥ መቼም character አይኖራትም። Just እየተሰራ እያለ ድንገት ትመጣና ታስጨንቃት ይሆናል መድረክ ላይ እና ለረጅም ሰዓት እያየቻት ምናምን አስቸግራታለች። እኔ እንደዛ ነው የሚመስለኝ እና አይጥ ትፈሪያለሽ ወይ ያልኳትም ለዛ ነው። እውነት ይመስላል።
አይጧ በየሳምንቱ ነው የምትመጣው?
አይጧ አዎ፣ በየሳምንቱም ባይሆን አንዳንድ ሳምንት እየዘለለች የምትመጣበት ጊዜ፣ ምክንያቱም ለምን መሰለህ የእሷ part አንዳንድ እንደውም የሚገርም ነገር አንዳንዴ አብረን ሁሉ የጨፈርንበት ጊዜ አለ። ምን አለ መሰለህ እንትን ቲያትር መሸጋገሪያ ሙዚቃ አለ። የዛን ሰዓት ላይ የመሸጋገሪያ ሙዚቃው በዚህ ጋር እኔ ያለው በዚህ ጋር ካለ ወደዚህ ልትመጣ ስትል ካለ በዚህ ጋር ልትመጣ ስትል እኔ ያለሁኝ ከዛ መሀል ላይ ሆና እሷ ወደ ዳንስ ቀየረችው።
አይጧ?
አዎ። ከዛ እኛም አብረናት መደነስ ጀመርን ማለት ነው።
ሲስተር መጠየቅ
ሂሩትዬ በጣም እውነተኛ ታሪክ ነው። ምክንያቱም እንዲህ አይነት ነገር ይከሰታል። አልፎ አልፎ ነው የምትመጣው። ስለዚህ እቺ የለመደች ናት።
አልፎ አልፎ ስልሽ አልፎ እኔም እኮ ውሸት እያልኩኝ እኮ አይደለም።
ስለዚህ እውነተኛ ታሪክ
የገጠመኝን ነገር እኮ ነው እየነገርኩሽ ያለሁት እኮ።
እኮ ቆይ አይደለም ሂሩትዬ፣ ሰላምታ አላችሁ ከአንቺ ጋር በግል?
ወይ። እኔና አይጧ እንዴት ነው ሰላም አብረን እየተወን እንዴት ነው ሰላም ማንባባለው?
Okay። አይ
መልበሻ ክፍል እኮ አብራን ከኛ ጋር እሷም የራሷን የ character ልብስ ለብሳለች፣ እኔም የራሴን የ character ልብስ ለብሳለሁ።
ልታስፈራራ።
በዛን ሰዓት ላይ ከዛ እሷ መሀል ላይ ነው የምትመጣው። አንዳንዴ ደግሞ
እድሜዋ ምን ያህል ነው?
እድሜዋ ምናልባት ወደ 25 ዓመት ምናምን ይሆናታል።
አይጥ?
አይጥ።
አዎ።
አይ ሂሩቴ ጥላሁን እልፍነህ ሲያወራ ከ25 ዓመት በላይ ምናምን ይል የለ።
ከተጋባባት
አይደለም ጠጠሌ እኮ 10ሯን ቀንሶ ነው እንዴ? እንዴት ነው ነገሩ? አንዴ እኔ እየተማመን ቢሆን ደስ ይለኛል።
እውነት
የምርሽን ነው እንዴ? አንቺ አይጧን የቀልድ አስጀምረሽ
አንድ ነገር ልንገርህ፣ አንድ ነገር ህፃናት ቲያትር በምሰራበት ሰዓት እኮ ብዙ አይነት ከህፃናት ከእንስሳቶች ጋር እኮ እንሰራ ነበር አይደል? ይህ ይታወቃል፣ ግልጽ ነው አይደል እንዴ?
ሀገር ፍቅር ያለችው
ስለዚህ የሀገር ፍቅሯ
አብራችሁ ነው እድገት ያገኛችሁት ከህፃናትና ወጣቶች ቲያትር ወደ
አይ ትታወቃለች።
ውሸታ
ቢጢቆ ትባላለች።
ትታወቃለች።
ሂራ ውሸታ አታላይ ነሽ
ለምንድን ነው የምዋሸው እንዴ?
ቢጢቆ ትባላለች።
በጣም።
አንዳንድ ጊዜ እንዳትገድበኝ
አንዴ አዳምጧት አንዴ፣
አግብታለች ወይ?
ዴሞ እኔ በደንብ ላውራ እንዳትገድበኝ። ለምን መሰለህ እንዴ አይጥ የማይተውንበት ምክንያቱ ምንድን ነው? ካሰለጠንከው እስኪ ንገረኝ።
ፍልፍሉ እንኳን ይተውናል እንኳን
ካሰለጠንከው ለምንድን ነው የማይተውነው?
አይደለም አይደለም፣ ተው።
አይተውንም እኮ አይደለም።
ታዲያ ከእኛ ጋር ተውናለች። በቃ
አረ ሰዎችን በአግባቡ መግራት እየከበደ ነው አይደለም? አይጦች
አረ እንደውም ትዘፍናለች።
ይኸውልህ ሰዎችን መግራት አለ መግራት የሚለው እዚህ ጋር አሁን አይካተትም። እኔ ግን ቲያትር በሰራሁበት ሰዓት
አይጥ ጋር እኔ ቲያትር ታውቃለህ?
በረከት
ማ ሂሩት ከእነሱ ጋርም እየሰራች አይደል እንዴ?
ለፍልፍሉ thank you።
እውነት ውሸት? ዜድ?
እኔ ውሸት ነው የምለው።
ውሸት። ሲስተር?
እኔ እውነት ነው የምለው።
እውነት።
አንተስ? ከሁለት ወደ ሁለታችሁ ልምጣ።
አየህ ይኸውልህ አንዳንድ ነገሮችን አሁን ስታወራት ከየመሀሉ የምትይዘው ንብረት ያለ መሀል ላይ አይጧን ምናምን ሲያዩ እሷ የምትደነግጠውን ነገር ነው ጨፈረ ያለችው አደል?
ያ አንተ ራስህን ልጠይቅህ፣ አሜሪካን ሀገር አይጥ ሲተውን አላየህም?
እሱ slipper የሚጎተት ነው ያየሁት።
አይደለም ድራማ የሚሰሩ
እኔ አላየሁም።
ፍልፍሉ ነገር
የህፃናቶች
እነ ቶም ኤንድ ጄሪ።
አሻንጉሊቶች ና
እንመካከር።
እየሰማናችሁ
እኔ ለእኔ ሂሩት ያለችው ነገር አልተዋጠልኝም። ማለት ጭራሽ ደሞዝ አላት ልብስ አላት ምናምን እያለች ነው እና 20 ዓመቷ ነው ትለኛለች።
25 ዓመቷ ነው።
25 ዓመቷ።
የሰራችው ነው እኮ የተወነችው 25 ዓመት በፊት።
ውሸት ነው ይሄ ለእኔ እንዴት ነው?
አግብታ ፈታለች።
ሴት እስከሆነች ድረስ እንዴት ነው የማታገባው? ግን አልፈታችም።
እሺ
ውሸት ነው። እኔ እንጃ።
ሲስተርዬስ?
ዘቤ ምን ሆነች ነው እንዲህ እንዲህ
ወደ እነሱ
በቃ
አይ ተው፣ እውነት ነው።
ሂሩት
እውነት ነው አለ።
እውነት ነው።
ጨርሰዋል።
እውነት ነው፣ ግን በቃ እንበላ ችግር የለም።
ምን አላችሁ?
እሺ ውሸት በቃ።
ጨርሳችኋል?
አዎ።
ውሸት ብላችኋል።
አዎ እኔ አይጥ አልወድም፣ ቶሎ አሳልፍ።
ሂሩት ከአይጥ ጋር ተውኛለሁ ያለችውን ፍልፍሉ ሲስተርና ዜዶ በአብላጫ ድምፅ አይደል? በአብላጫ ድምፅ ውሸት ነው ብለዋል። አሁን ሂሩት ያወራችው ነገር እውነት ነው ውሸት ነው? እውነት ነው።
ተበላን እኮ ተበላን እኮ። እውነት ብለን ነበር።
አንቺ ከተል ይሻለኝ
እስቲ
ውደታ እኔ አንቺ መሸወዲ በራስ በጣም አስደሰተኝ። ሁለቱን ታያቸው አንቺ በመሸወዲ።
በነገራችን ላይ እኔ ራሴ ቆይ ላውራ አዳምጠኝ እያለች ስታብራራ ይሄ ነገር ውሸት ነው ብዬ ነበር።
አዎ
እኔ ራሴ
አይ እኔ ግን ሂራን ላለማስደበር ነው እውነት እንደሆነ አውቄያለሁ።
አንተ ምን ያህል ብትበለጥ ምን ችግር አለው?
እሺ አንዴ ንገሪን እስቲ።
እውነታውን ነው የምናገረው። እንደ ሲስቱ እኮ ደርሳበት ነው ያቆመችው። እኔ Backstage ገብቼ ልብስ ቀይሬ የምወጣበት part አለኝ።
ያለውን ሁኔታ ንገሪን እስቲ።
እዛ part ላይ ከና አስታውሽኝ እየተወኑ የእኔ part ደርሷል። አልመጣ አልኳቸው፣ እዛው ቀረቡባቸው ማለት ነው። ከዛ ሆቴል አለኝ በታሪኩና ምን እንግዲህ እዛ እንግዳ በዝቶባት ነው እስቲ ቆይ አይታገል ልምጣ ስትል እዛ ጋር ቆሜያለሁኝ። እኔ ከአይጧ ጋር ተፋጥጬ ቆሜያለሁኝ።
አላሳልፍ ብላሽ
ፈርቻት እንጂ እንዴት ልለፋት አይጧን። ከዛ እሷም ደንግጣ ፈርታኝ ነው መሰል ቆማለች። በመጨረሻ ላይ ግን ዘላ ወደ stage ገባች። ከዛ ህዝቡ ላይ ገባች። ህዝቡን አጫጫኋቸው።
የምትገርም አይደል? ለማንኛውም እስካሁን ባለው ነጥብ 2 እኩል ሆነዋል። 2 እኩል ሆነዋል። ሲስተር ታሪክ ንገሪን።
በልብሴ ምክንያት ከመድረክ ወርጃለሁ።
የእኔ ቆንጆ ውሸት አያምርብሽም።
እኔ ልጠይቅሽ እሱዬ ልጠይቅሽ፣ ስወና ነው መድረኩ? መድረክ ስትመሪ ነው ወይስ ንግግር ስታረጊ ነው? ምን ስታረጊ ነው ከመድረክ ላይ ወረድሽ በልብስሽ ምክንያት?
ልከውን
ስታውኝ?
ወይ አይ
ልብሱ ምን ሆኖ ነው?
ቆይ።
ልብሱ ምን አጭር ነው ወይስ ምንድን ነው?
ስጡን ለኛ እንዴ እና ቀጥላችሁ ትበላ ስጡን ለኛ። ሲስተር ብዙ መድረኮች ላይ ንግግር ልታረጊ ትችያለሽ፣ ወጥተሽ ምናምን ልትታይ ትችላለች።
ስተውን ብላለች እኮ በቃ። ስተውን ብላለች ወደ ኋላ ትሂድ።
ስተውን ብላለች፣ አምናለች። በቃ
አይ ተውኔት እኮ ንግግርም ተውኔት ነው።
ስከውን ክንዋኔ
ስተውን ነው ያልሽው።
መተወን ነው አንቺ፣ እሷ ክንዋኔ ነው፣ ንግግርም ክንዋኔ።
ያው ነው።
ስንት ጊዜ ሆነዋል?
ረጅም ጊዜ።
አይ
ወጥ ነካብሽ ልብስሽ?
አልነካው።
ግማሽ ላይ ነው ወይስ ገና እንደገባሽ ነው ከመድረክ ያባረሩሽ?
ገና እንደገባው ልብሱን አይተው።
ተቀደደ ልብስ?
አይ
ምናልባት ሊያስቀይር የሚችል ነገር እኮ ነው።
ልብሱን አይተው ውረጅ ያሉበት ምክንያታቸው ምንድን ነው?
አላውቀው።
እንዴ ልታውቂማ ግድ ነው። ሄደሽ
አጭር ነው፣ አጭር ነው፣ አጭር።
አጭር ቀሚስ።
Mini በጣም አጥሮ ምናልባት
አጓጉል እንደምትለብስ ይታወቃል።
አይ፣ እንደሱ አታደርግም።
ወይ ደግሞ ግን
እንደሱ አታደርግም። እንደውም ያምርባታል።
ምክንያትሽን ግን
እንደውም ያምርባታል። እንደሱ ከሆነ በጣም ያምርባታል። ለምን ሲስተርን በደንብ እናውቃታለን። በጣም የተስተካከለ ቁመና ነው ያላት። አጭር ቀሚስ በመልበሷ የሚያስወርዳት ሰው አይኖርም። አሁን እኛ ጥያቄያችን ልብሱ ምን የፈጠረው ነገር አለ ነው አይደለም? ማርቆስ ጠይቆ።
ለምን መሰለህ ሲስቱ፣ ያንቺ አለባበስ ይታወቃል፣ በደንብ ይታወቃል። ግን ልብሱ ምን ሆኖ ነው ውረጅ የተባልሽው? እሱ ግልጽ መሆን አለበት።
የባህል ነው ልብሱ።
አዎ።
ሀገር ልብስ
እኮ ምን ሆኖብሽ ነው ውረጅ የተባልሽው?
ቆሽሾ።
የት ነው? ቆይ የት ነው? ኢትዮጵያ ውስጥ ነው ከኢትዮጵያ ውጭ?
የኔን ትመልስ መጀመሪያ። ትመልስ። ምን ሆኖባት ነው ውረጅ የተባለችው? ትመልስልኝ።
አይ እሱን ላለመናገር ትችላለች።
ልብሱ በጣም ያምራል። ለዛ
ሀገር ውስጥ ነው ከሀገር ውጭ?
ከኢትዮጵያ ውጭ ነው?
የማርቆስን መልሽ።
ከሀገር ውጭ።
ከኢትዮጵያ ውጭ።
የሀገር ባህል ልብስ ለብሰሽ ውረጅ ያሉሽ?
Over qualify ሆኗል።
በጣም ስላማራቸው ነው ሊያስወልቁሽና ሊለብሱት ካልሆነ የኢትዮጵያ culture በጣም ተወዳጅ ነው።
እውነት ውሸት?
ውሸት።
ውሸት። ሂሩት?
እውነት።
እውነት። ማርቆስ?
እውነት።
እውነት።
በቃ በልዩነት።
በልዩነት። እሺ፣ ሲስተር በልብሴ ምክንያት ከመድረክ ወርጃለሁ ያለችውን ጥሌ፣ ሂሩትና ማርቆስ በአብላጫ ድምፅ እውነት ነው ብለዋል። አሁን ሲስተር ያወራችው ነገር እውነት ነው ውሸት?
ወሬ ወሬ። ና ና ና ና።
እኔ ምናልባት የገመትኩት ግን በሌላ angle ይኸውልህ አሁን ለምሳሌ
እስቲ።
ማርክ ታውቀዋለህ እኮ ታሪኩን። አዎ ጀርመን ላይ እንዲህ በጣም ብዙ ጊዜ በሚዲያ አውርቻለሁ።
እስቲ ንገሪን፣ እስቲ ንገሪን፣ እስቲ ንገሪን።
አንድ እንዳለብሽው አይነት talk show ኢትዮጵያ ውስጥ መጣና የበጎ አድራጎት ድርጅቶችን አሳዩኝ እና ስጦታ መስጠት ፈልጋለሁ አለ። ሜሪ ጆይ መጣ፣ አየ፣ በጣም ተደሰተና በሳምንት ውስጥ ጀርመን ጠራኝ። Process ኡን ምን አጣደፉና ጀርመን ሄድኩኝ። ከዛ እንዲያውም ሁለት ነን፣ የዳላይ ላማ እህት እንደ አበበች ጎበና እዛ ሀገር የድሃ እናት ትባላለች። እሷና እኛ ነን ተሸላሚዎቹ። እሷ ቀድማ የባህል ልብስ የነሱን ልብስ ስለለበሰች የበሽር ምናምራ ሄዳ ገንዘብ ቼክ ተቀበለች። እኔ ደግሞ እዚህ የጠየቅኩት በዛን ጊዜ ክሊኒካችን አምቡላንስ ስለሌለው አምቡላንስ ነው የጠየቅኩት። ከዛ በኋላ ደንበኛ የወሎ ቀሚስ፣ አንገቴ ላይ ትልቅ የአክሱም ሐውልት ብር ጆሮዬ ላይ ምናምን አድርጌ ፀጉሬን በደንብ ሰርተውኝ መድረክ ላይ ወጣው። እዛ ሜካፒስቶች አሉ አሳምረውኝ መድረክ ላይ ስወጣ አንዷ ሮጣ መታ ከኢትዮጵያ ነው የመጣሽው አይደል? አየሽ እናንተ ይሄ ናችሁ ብላ በመድረኩ ላይ የ77 ረሀብተኞች በጣም የሚዘገንን ፊልም ይታያል። ስለዚህ እዚህ ጋር የምታያቸው የሉፍታንዛ የተለያየ ትላልቅ company ባለቤቶች ናቸው እና አንቺ እንደዚህ አምረሽ ወጥተሽ ብር አይሰጡንም። ስለዚህ ውረጅና እኛ በሙዚቃ እንሸፍናለን፣ ልብስሽን ቀያይሪ እንቀይርልሻለን፣ ፀጉርሽ ሁሉ መሸፈን አለበት አለችኝ። ደነገጥኩኝ። ያንን ፊልሙን አየሁኝ እያለቀስኩኝ ሲሄድ live ታይቷል። ጀርመን ላይ ብዙዎች ናቸው communicate ያደረጉኝ። እያለቀስኩ ሄድኩኝ። ከዛ ኢትዮጵያ ድሃ አይደለችም፣ ይሄ የኛ የባህል ልብሳችን ነው። እንዲያውም ከኔ የበለጡ በጣም ቆንጆች ምሁር ያሉባት ሀገር ነችና ስጦታው ይቅርብኝ አልቀይርም። መጡ።
አንድ ነገር እንትን አለ። ይህ አሁን የዚህ የሜሪ ጆይ በመለገስ ለወገን መድረስ በጣም አሪፍ ነው። እኛ ሀገር አሁን ሲስተርን ብላለች ልብስ እስኪያረጅ እሱ አይደለም ሽሮፕ የተገዛበት ብልቃጥ መድኃኒቱ ሲያልቅ የጨው ዕቃ ነው የሚሆነው፣ አይወጣም። ናው ከምሬ ነው። አሁን ልጅ እድል አለው የሚባለው ያው ከፈጣሪ ጋር እድል አለው አይደል? አንድ ስንወልድ ለሚቀጥለው ልጅ ይባላል። የሚቀጥለው እኮ ሴት ነች የምትወለደው። የወንድ ልብስ እናስቀምጣለን። ያለንን መለገስ የመንግስት መስሪያ ቤቶችም ባለሀብቶችም እኛ ጋ ያለ ነገር ትንሽ ነገር ወደ ሌላ ጋር ሲሄድ ብዙ ይሆናል። በመለገስ
ለወገን መድረስ ጳጉሜን ለሜሪ። እስካሁን ባለው ነጥብ የጥሌ የሂሩትና የማርቆስ ቡድን 3-2 እየመሩ ነው። 3-2 እየመሩ ነው። ጥሌ ታሪክ ንገረን።
ወሬ አበዛህ አትበሉኝ። አንዳንድ አይደለም።
ባይጥን የመራችሁን
አንዳንድ ጊዜ ዋሸው እንዴ የሆነ ምትሃት ነገር ነው። እኔ አሁን የምጠይቃችሁ ጥያቄ ስላለ ነው። እኔና ዜዶ በፍጹም አልተገናኘንም፣ ስለምንም ነገር አናውቅም። አሁን ጥያቄን ከሰማችሁ በኋላ እንድታገናዝቡት ታሪኬ። ማርቆስ ለበዓል ተዘጋጅቶ ሰው ቤት ውስጥ ገብቶ የሰው ዶሮ በልቶ ያውቃል።
ወይ ዛሬ
ወይ ዛሬ ከቡና ቤት አውጥታችሁ
2017 በጀታችሁን የምትዘጉት እኔ
እኔ በፍጹም ይህንን ጥያቄ ከቤቴ ይዤው ስመጣ ስንነጋገር አንተም አታውቅም እሱም አያውቅም።
ችግር የለውም።
የማርቆስ ጉዳይ እኔ እንደዛ ስለሆነ ነው።
ዛሬ ዘመቻ ማርቆስ ፍለጋ
አጋጣሚ ግን ይፈጠራል እንዲህ አይነት ነገር።
ንገረን።
እምዬ ትሙት ስለማንም አላውቅም። እኔ አሁን ስላንተ አውቃለሁ።
እኛ አናውቅም።
ንገረን፣ ታሪኩ ምንድን ነው?
ታሪኩ ማርቆስ ለበዓል የተዘጋጀ ሰው ቤት የተቀመጠ ዶሮ ሰርቆ በልቶ ያውቃል።
ሰርቆ ገባበት።
እስቲ ባለ ታሪኩም እዚሁ ነው። በልተሃል?
እኔ ብዙ ጊዜ ዶሮ በልቻለሁ።
ሰርቆ የምን በዓል ነው?
የበዓሉ
ከላይ ነው እንደምታወርደው?
የፋሲካ አይደለም፣ የፋሲካ አይደለም፣ ሌላ በዓል ነው። ጓደኛውም አለ አብሮት፣
እውነት
ቆይ
ጓደኛውም አለ። አዲስ አበባ ግን አለ።
ምንድን ነው የሰረቀው?
ዶሮ።
መስረቅ ጥሩ አይደለም እኮ። ከዶሮ ውስጥ ምንድን ነው የሰረቀው?
ሁሉንም ድስቱን እንዳለ ሌሊቱን ሙሉ በልቶ ጨርሶ ጠዋት ባለቤቶቹ ጠዋት ባዶ ትሪ ነው ያገኙት፣ ባዶ ድስት ነው ያገኙት።
ሙሉ ፓኬጅ ነው። የት ነው ቦታው?
ሐረር።
ሐረር።
ሐረርም አይደለም።
ሙሉ ድስት ነው።
ሙሉ ድስት።
ሙሉ ድስት ጥርግ አድርጎ በላው።
ጓደኛውም አለ።
ለሁለት
ሰው ሁሉ ጋበዛው ጠርቶ።
እኔ እኮ አሁን አልበላም እኮ እንኳን ዶሮ።
አንተ ብቻህን አትበላም። ሰው ምናስ
ሙሉ ዶሮ።
እኔ እውነት ይመስለኛል። ለምን አትለኝ? ሲስተር ያመጣችውን ዶሮ ወጥ ሲበላ ነበረ መሰለኝ።
ሙሉ ዶሮ ማርቆስ።
ሲስተር ዶሮ ጠምታል።
ሐረር ነው እውነት ሐረር። እሺ
ሙሉ ዶሮ።
ሙሉ ዶሮ እንዴት? እኔ እኮ እንደው በደንብ የተሰራ አንድ ጭልፋ ዶሮ አልበላም።
ዛሬ ዝም በል፣ ዛሬ ዝም በል፣ አንተ ዝም በል።
ያው ውሸት ነው፣ ውሸት ነው፣ ውሸት ነው።
ሲስተርስ?
እኔ እውነት።
ለምን እንዳልኩ ታውቂያለሽ? ዶሮ ወጥ አይበላም እሱ።
አይ መብላት ይበላል፣ ግን እንደዚህ ሙሉ የመብላት አቅም የለም።
አትበላም?
ግን ይበላል። ይሄ ካገኘ ማኘኩ ነው ያከሳው።
ትርጓሜ ላይ ዜሮ ሆናችሁ እሳ ምንድን ነው ነገሩ?
ስለዚህ እውነት ውሸት?
እኔ ሰውየው ባልበላበት በልቷል ማለት ይከብደኛል። አልበላም፣ ውሸት ነው።
ሲስተር?
ውሸት።
ውሸት፣ ውሸት። እሺ
እንዴ እንዴት አምጡ ከየት አመጣው አንተ?
ጥሌ ዛሬ ማርቆስ ፈረደበት። ማርቆስ ለበዓል የተዘጋጀ ሰው ቤት የተሰራ ዶሮ ወጥ ሰርቆ ሲበላ አይቻለሁ ያለውን ፍልፍሉ ሲስተርና ዜዶ ውሸት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
ባልትና አረጋችሁት እኮ ቡና ዶሮ ምናምን
እውነት ነው።
ወይኔ ሲስተር ብላ ነበር። እሺ
ማርቆስ ራሱ
አንተ የበላኸውንም መካድ
እኔ አላውቅም። እግዚአብሔርን እኔ የማውቀው ነገር
አንድ ነገር ልንገራችሁ።
እሺ።
አያውቅም፣
ማርቆስ የት ነበር?
አያውቅም።
አፍህን ታከራየዋለህ እንዴ?
አልተወለደም።
አሁን ነው የሚሰማው ገና።
እሺ።
ሐረር ለስራ እሱና ካሳሁን የሚባል ጓደኛው አብረው ይሄዳሉ። ካሳሁን ማለት አለማየሁ የሚባል ዘፋኝ ጓደኛ ወንድም አለው።
እና ቤቱ ያለማየሁ ነው። ማርቆስና እሱ ከዚህ እንደሄዱ ቤትና ሆቴል ያጣሉ። ያን ጊዜ በዓል ሰሞን ስለነበር ከዛ ካሳሁን አለማየሁ ቤቱ ያስቀምጣቸው እና እሱ ደግሞ ክለብ ይሰራል። ማታ ክለብ ሰርቶ ጨርሶ እስከሚመጣ ድረስ ማርቆስና ካሳሁን ቤት ውስጥ ሲያድሩ ልጁ ለበዓል ያዘጋጀውን ዶሮ ሚስቱ ደግሞ እናቷን ልጠይቅ ሄዳለች። ጨርቅ አድርገው በልተው ጨርሰው ሐረር ነው የደወለልኝ አሌክስ ከትናንትና ወዲያ ስልኬ ላይ የተመዘገበ አለ፣ የተጻፈውን record ያደረግኩት አለ። ስለዚህ በልተሃል። ካሳሁን የሚባል ጓደኛ ጋር ከ12 ዓመት በፊት ነው።
ቆይ አለማየሁ ዘፋኙ ነው?
በብልት ዓመት ነው የምቆጥሩት።
አሌክስ የአሸናፊ ወንድም ድሬዳዋ።
ጎሽ የአሸናፊ ወንድም፣ አዎ አሸናፊም ነበር። አልበላህም?
መብላቴን አላስታውስም ግን አውቀዋለሁ።
በቃ በልቷል።
ያው እንበላለና ምን ችግር አለ? ሀረር ነው። ሀረር ብረት ድስቱም ክፍት ነው፣ ቤቱም ክፍት ነው።
ሐረር ነው።
መብላት ይቻላል።
አንተም ክፍት ነህ
ስለዚህ በልቷል በልቷል።
ለማንኛውም እስካሁን ባለው ነጥብ የጥሌ የሂሩትና የማርቆስ ቡድን 4-2 እየመሩ 4-2 እየመሩ።
Yes፣
ዛሬ
አሁን ፍልፍሉ የሚያወራው ታሪክ 2 ነጥብ አለ። ጥሌ
ሲስተርን የሚያክል የተከበረ ቡድንን አሸንፈን በመምጣታችን አጨብጭቡልን። ግን አይታወቅም፣
አይደለም?
አሁን ፍልፍሉ የሚያወራው ታሪክ 2 ነጥብ አለ።
አላለቀም ጨዋታ።
ፍልፍሉ ንገረን።
ወደ እኔ እያያት ወደ እኔ አትይ፣ በቃ ወደዛው።
ወዳጄን ባዶነት እንዲሰማው አድርጌያለሁ። ወዳጄን ባዶነት እንዲሰማው አድርጌያለሁ።
ምን አድርገህ ነው ባዶነት እንዲሰማ ያደረከው?
በቃ አንዳንዴ በማይሆን ነገር ያው
እኔ ነው እንዴ መላጣዬን ሲዳብሰው ነበር። እኔ ነው
ሳይሆን ዛሬ የፈረደበት ማርቆስና
እኔን መስሎኝ፣ እውነት እኔን መስሎኝ።
3 እንዳይሆንበት ብሎ ነው ወዳጅ ያደረገው።
ምን ማለት ነው በረከት?
ሀትሪክ ልትሰሩብኝ
ኧረ ጥያቄውን ስማው። ምን ማለት ነው? ባዶ
ወዳጁን ባዶነት እንዲሰማው አድርጎታል።
አዎ
በመምከር ነው።
አይ አይደለም፣
አንዳንዴ እኮ ዝም ብዬ መጥቼ ጥልዬ አሁን ሳታስበው የሆነ ብር ምናምን አስቼ ብሰጥህ የሆነ ባዶነት አይሰማም?
አንዳንዴ
አይሰማኝም። እኔ
እኔም ብሰጠኝ ግን አይሰማም።
አይ ልክ ነህ፣ ገብቶኛል። እሱን angle አይደለም የፈለኩት።
ስጠኝና
ሰው ቤት ሄደህ ነበር።
አይደለም፣ እዚሁ መሀላችን ነው ያለው።
ባለትዳሮች ናቸው።
ቆይ እየነገረን እኮ መሀላችን
ባለትዳር
አዎ እና ባዶነት እንዲሰማው አደረኩኝ።
ያለው አለ። እሺ ቀጥል።
እዚሁ መሀላችን ነው ያለው።
ምን አድርገህ ነው ባዶነት እንዲሰማ ያደረከው?
እኔ ነኝ እንዴ?
እኔ ጉዳይ ሊሆን
ቆይ
ያው የሰው ነገር
ይችላል።
ሰድበኸው ነው? ሞራሉ ነክተኸው ነው ወይስ በደካማ ጎኑ ገብተህ ነው?
Abuse አድርጎት ነው።
ሞራሉን ነካሁት።
ምን ብለህ?
በቃ ባዶነት እንዲሰማው አንዳንዴ ሳታስብ
መነካቱን በምን አወቅ?
ባዶ ሆኖ አገኘው።
ባዶነት እንዲሰማው አደረኩ።
መላጣ ሆኖ አገኘኸው?
አይደለም ባዶነት እንዲሰማው አደረኩኝ። ግን አንዳንዴ አለመጠንቀቅ መጥፎ ነው።
እንዴት እንዴ?
በቃ ከአፍህም ከምንም ነገር አዎ
መቆጠብ አለብን። ልክ ነው።
ምን ነው
ባዶነት እንዲሰማው አደረግ። መሀላችን ነው ያለው። ለዛ ነው
እውነት እንድንል ነው? አሁንም መጠንቀቅ ምናምን የምትለው እውነት እንድንል ነው? ውሸት። እኔ ነጥቡ ግን 2 ነጥብ ነው። ደግሞ ይጮህብኛል። እኔ አላውቅም።
ከዛ ግን ደውሎ ባዶ አደረክኝ አለ። ባዶ
ያው ራሴ ታወቀኝ።
እንዲህ እሱ ምንም አልታወቀው፣ እሱ ምንም አላለም።
አሃ እሱ ምንም አላለህም።
አዎ እኔ ግን ባዶነት እንዲሰማ
ባዶ ሆነ በቃ ሰውየው።
ስለዚህ ባዶነት እንዲሰማው ያረከው ለራስህ ነው እንጂ እሱ ባዶነት እንዲሰማው አይሰማው የምታውቀው ነገር የለም።
አዎ
እሱ የሚያውቁ ነገር የለ። እኔ ግን ባዶነት
ከዛ
ያረከው መሰለው መሰለ
መሰለህ።
አይ አድርጌዋለሁ።
አርገዋል።
በምን አወቀ?
በምን አወክ?
ባዶነት እንዲሰማው አደረኩኝ።
ሲለው እ ይላል።
ምን አለ ለአንተ?
ይኸው ልንገርህ ማር ሲለው መልሶ እ ይላል።
በቃ ባዶ ባዶ
ባዶ ነው። ኢኮ ብቻ።
ኧረ ውሸት ነው።
እኔ አልመልስም፣ እኔ አልመልስም። ለምን ቅድም ያልከው ነገር አንጀቴ ውስጥ ነው። እኔ ባዶነት ተሰምቶኛል። ሰው እንዳታስቀይሙ ተጠንቀቁ ያልከው ባዶነት ተሰምቶኛል። ስለዚህ እነሱ ካሉ በኋላ ነው እኔ የምመልሰው የኔን ሀሳብ።
እኮ እንደዚህ ብለህ እኮ ውሸት
አይ ውሸትም እውነት የምለው እዚህ እሱ እኮ አፍጥጦ እያየኝ ምን ታስባለህ?
እነሱ እውነት ብለዋል።
እኔ ውሸት ነው።
አዎ
ውሸት።
ውሸት ውሸት 2 ነጥብ አለ።
እኔም ውሸት፣ እኔም ውሸት።
አዎ
ምክንያቱም እዚሁ ነው ያለው አለ። እኔ እሱ
መጠባበቂያ ስላለን ችግር የለም ውሸት ይሁን።
ሂሩትዬ ተናግረሻል አልተናግረሻል?
4-3 አይደለም ማ እኔ ጭራሽ ኧረ እኔ አልተናገረኝም።
ተናግሯል። ታዲያ ባዶነት ምንድን ነው? እንደው ትንሽ ጊዜ ስጠን። በረከት ስንት ሰዓት ላይ ነው? ስንት ሰዓት ላይ ነው?
ምን
እንደዚህ ያረከው?
ይሄ አሁን ያልከው የሆነው
ባዶነት እንዲሰማ አሁን
እ?
አሁን
እውነት እውነት።
ከስንት ደቂቃ በፊት? አሁን ያወራኸው እንኳ ባዶነት እንዲሰማ ያልከው እንኳ ራሱ ደቂቃዎች ሄደዋል።
አዎ።
ታዲያ እንዴት አሁን ትላለህ?
አሁን ዛሬ እንደማለት ነው።
ጥሩ ልጅ ነሽ። ይኸውልህ ጓደኛዬ ጥሩ ልጅ። እሱ ማለት
ውስጡን ለቄስ ነው።
በቃ በምን ልግለጽልሽ? ኮምፒውተር ቢኖር እሺ፣ እንግዲህ የተረገመ ልጅ ነው። ውሸት፣ እውነት፣ እውነት፣ እውነት።
እውነት ነው።
እውነት። ፍልፍሉ ባዶነት ቀርቶ ብን ብለሽ ሁለት ነገር ከተናገረሽ አንቺ ግሉኮስ ትጠጫለሽ ሆስፒታል ገብተሽ። ስለዚህ እውነት።
ጥላሁንን አዳምጡ።
ውይ እኔ ግራ ገባኝ። ቆይ እስኪ ሁለቱ መጀመሪያ ሁለቱ ይስማሙና ከዛ ወደ አንዳቸው አዘነብላል።
ጎሽ ጥሩ ልጅ ነሽ።
ሁለታችን ተስማምተን አናውቅም።
እኔና እሱ
አዎ
መቼም ቢሆን እኔና እሱን ለማስማማት ከሆነ
አንቺ ምን አልሽ?
እኔ አሁን ስለ ፍልፍሉ ከኔ በላይ ሁለታችሁ ናችሁ አብራችሁ የምትውሉት፣ የምታድሩት፣
ጥረትሽ
ጥላሁንን ተከተይ።
ኧረ አናውቀውም፣
የምትበሉት፣ የምትጠጡት።
አናውቀውም። ቤተሰቦቹ አያውቁትም።
ስለዚህ እኔ የእናንተን እንትን ነው የማዳምጠው።
የኔ ቤት እንዴት ታውቁታላችሁ? ትናንሽ እንዴ ያስቀየምንሽ ነገር አለ? አናውቀውም። ማንም አያውቀውም የፍልፍሉን ባህሪ።
እና
ኧረ ፍልፍሉ ምን አድርገን ነው እንደዚህ የምታጣላን?
ውሸት።
ስለዚህ ሂሩት አንቺን ነው የምንጠብቀው።
አንቺ እኮ እሱ ቀድሞ ስላወራ ነው እንጂ እሱ ምንም አዲስ ነገር የለም።
አይ እኔ ውሸት ነው በቃ።
አንድን ሰው ባዶ አድርጌዋለሁ አለ፣ አላረከው።
ስለዚህ ምን አልክ?
ውሸታ።
ውሸት። እሺ፣ በአብላጫ ድምፅ
እኔ ግን በልዩ ነው፣ አዎ በልዩ ነው እውነት።
ዛሬ የ2017 ዓመተ ምህረት የአፈጻጸም ግምገማ ነው የሚመስለው ታውቃለህ።
ወይኔ ጉዳችን በጣም።
ፍልፍሉ ከዚሁ ከመካከላችን ያለ ወዳጄን ባዶነት እንዲሰማው አድርግ ያለውን ጥሌ፣ ሂሩትና ማርቆስ በአብላጫ ድምፅ ውሸት ነው ብለዋል። 2 ነጥብ አለው። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ማርቆስ ከአንተ ጋር ነው የሚሆነው።
እንዴት ከኔ ጋር ይሆናል? እኔ ባዶነት አይሰማኝም።
ማብራሪያውን ኧረ እኔ ብርድ ብርድ ሁሉ ይላል።
ኧረ እኔ ባዶነት አይሰማኝም። እንዴት?
ኧረ ቀላል አይደለም።
ኧረ በእናትህ ተው አንተ።
ነግሬያቸዋለሁ። እኔ አውቀዋለሁ ልጁን፣ እኔ በደንብ አድርጌ አውቀዋለሁ። ደግሞ ፍልፍሉን ታውቁታላችሁ።
እና ታዲያ ዝም በል አንተ ራስህ።
ኧረ አናውቀውም እኛ።
አባታችን።
አንተ እያወቅኸው አይደለ እንዴ እኛንም ገደል የምትከተል እኮ አንተ ነህ።
ጥሩ ልጅ ነሽ፣ ግን ፍልፍሉ እንደሆነ የማውቀው እኔ እኮ እውነት ብያለሁ።
ይኸውልህ የገደል ትከተል ስለምታውቀውማ እኮ እውነት አልክ እኮ።
ኧረ አትከተይም።
አንቺ እኮ ነሽ እሱን አልከተል ብለሽ
አልከተልኩም ያልሽኝ ማርቆስን የተከተልሽው አንቺ ነው።
አሀ ሁለቱም ያውቁታል።
እሱ ታገለ ሊያሳምንሽ፣
እኔ ምን
በጣም
እሱን ቢሳሳት ይዞሽ ገደል ገባ።
ጨረስን። በገባ ጎል እኮ ነው አሁን።
መጀመሪያ የጠየቅኩትን ጥያቄ ወዳጄን ባዶነት እንዲሰማው አድርጌያለሁ እ? ከዛ በፊት ብዙ ሙዚቃ ነው ያላውቅም እ? አንድ ዘፈን ብትዘፍኑልኝ እ?
እሺ።
የማን ነበረ?
ኪስህን ቢርብ ቢጠማ።
አይ ኪስ ነው የቅርብ ወዳጅ የሚል እ?
የሚለውን ብትውል መልካም
መልካም ውለታ ስለ ሰው ብትንገላታ ከሌለ ገና ለደጅ ኪስ ነው የቅርብ ወዳጅ።
ከሌለ ማና ኪስ ነው።
ያው ባዶነት አሰማሁት።
ኪሱ ነው የቅርብ ወዳጁ፣ ኪሱ ነው ባዶ የሆነ።
አዎ
የቅርብ ወዳጄን ብሏላ። ስለዚህ ኪሱ ነው፣ አጨብጭቡለት። ልክ ነው።
ወይ ወደ እኔ ሁኑ አላልክ፣ እኔን ገደል ከተተኝ
እግዚአብሔር የሚገርም ነው፣ የሚገርም።
ፍልፍሉ እኔ ታከተኝ እኮ እኔ እኮ ስለ እባካችሁ እንደው እቺን እንግዳ እባካችሁ ምከሩልኝ።
እና ወደ እኔ ሁኝ መቻልከኝ።
ፍልፍሉ እኔ ይኸውልሽ 2 ዓመቴ ተቃጠልኩ በሱ ምክንያት። ስለዚህ እውነት ነው ግድ የለሽም ስልሽ ወደ እሱ ሂጂ። ሂሩትዬ ምን ላድርግሽ?
አይ በአንቺ አንፈርድም።
እሷ እኮ አሁን
በትክክልም
እሱ ሁሌ ይሳሳታልና እሱን መከተልሽ ልክ ነሽ።
ለምን ቀድማ አትነግረኝም?
ሂሩትዬ በየ ለምንድን ነው አንዳንዴ ባዶነት እንዲሰማው የማደርገው? በራሴ ችግር ነው። ያለ አግባብ በማውጣት በጥንቃቄ ጉድለት
ልክ ነህ፣ ልክ ነህ፣ እረዳሃለሁ።
ትክክል
ባዶነት እናሰማዋል።
በነገራችን ላይ
ስለዚህ በአዲሱ ዓመት ያታስተካክላለህ ማለት ነው።
በነገራችን ላይ በጣም በጣም ማናችሁም ቢሆኑ በምንም angle ብታዩት ፍልፍሉ በጣም ደግ ካለው እንደዚህ ዘርግፎ ሰጥቶ ባዶ እጁን ቤቱ የሚገባ ነው። ስለዚህ በራሱ ምክንያት ራሱን ነው የጠቀሰው። ፍልፍሉ ለሚመጣው ዓመት ግን ታስተካክላለህ ብዬ አስባለሁ።
ተቀየረ የግድ።
Thank you።
እሺ፣ በዛሬው ውጤት እንግዲህ 4 እኩል ወጥተዋል። 4 እኩል ወጥተዋል። 4 እኩል ወጥተዋል።
የዚህ ፕሮግራም እውነትን እናንተ ተመልካቾች ትመርጡልኛላችሁ ማለት ነው። ክቡራትና ክቡራን ተመልካቾቻችን እንግዲህ ከመሰናበታችን በፊት እንግዶቻችን መልእክት ያስተላልፉልናል። በቅድሚያ ሂሩት፣ በመጨረሻ የምታስተላልፊው መልእክት ካለ?
አመሰግናለሁ እድሉን ስለሰጠኸኝና ፊቷ መናገሩ ትንሽ ታበይ እንዳይሆንብኝ ትንሽ እፈራለሁ እና ስለ ሲስተር ዘቢደር መናገር እፈልጋለሁ። ምክንያቱም እኔ አብሬያት ከተመሰረተ ጀምሮ አብሬያት ነው የምሰራው እና በየሄድባቸው ክፍለ ሀገራቶች ሁሉ አብሬ ሄዳለሁኝ። በጣም የሚዘገንነኝና የማዝንበት ነገር ልናገር እፈልጋለሁ። የሆነ ቢሮ እንገባለን ወይም የሆነ ባለሀብት ቢሮ እንገባለን። በዛን ሰዓት ግማሹ ሊያባረን ይችላል፣ ፊት ሊነሳ ይችላል። በደንብ ዋናውን ሰው እስክናገኝ ድረስ እና በዛን ሰዓት ምንም ፊቱ አይጠቁርም። ምንም በቃ ተለማምጣ እናት ልጇን ለማጉረስ የምትወስደው የምትከፍለው ዋጋ አለ አይደለ? የእውነት ነው የምነግራችሁ። ከዛ በላይ ነው ሲስተር። በቃ እኛ እንዳይከፋን አይዟችሁ ልጆች፣ ቆይ ግድ የለም እኔ ገብቼ እንደዚህ ያደርጋል። ያ የምታደርጋችሁ ነገሮች በጣም ነው የሚጨንቁኝ። እኔ በእውነት ነው የምነግርህ፣ የሆነ ትዕግስትን የሚፈታተን ነገር ነው የሚገጥመን ነገር እንዳይመስላችሁ። ዛሬ አርባ ምንጭ ምናምናም ቢከፈት የእናቶች ማረፊያ ቢከፈት ብዙ ዋጋ ከፍላ ነው፣ ብዙ ስቃይ አይታ ነው። ይሄንን ማንም አያውቅም። የእውነት ነው የምነግራችሁ። ለምን አንዳንዱ በደስታ ሊቀበላት ይችላል። አብዛኛው ግን ብር ማውጣትን ስለማይፈልግ እውነትም ላይመስለው ስለሚችል አሁን ላይ ነው እየታወቀ ሲመጣ ያሉት እንደዚህ በየቦታው የከፈተቻቸው ሲታወቅ ነው እንጂ ከዛ በፊት ብዙ ዋጋ ከፍላለች። የእውነት ነው የምነግራችሁ። እና ይሄን የከፈልሽውን ዋጋ ሲስቱ ማንም አለ የሚከፍልሽ ቅዱስ እግዚአብሔር አምላክ ከነናቱ እሱ ይክፈልሽ። ይህን ነገር ስለማውቅ
ሲስተር፣ በመጨረሻ የምታስተላልፊው መልእክት ካለ?
እሺ፣ እኔ በመጀመሪያ የማመሰግነው እናንተ እዚህ ያላችሁን የሜሪ ጆይ አምባሳደሮችን፣ ኮሜዲያን፣ አርቲስቶች፣ የማህበረሰብ ተወካዮች በጣም በጣም አመሰግናለሁ። አባይ ቲቪ የምንጊዜም አጋራችን ነው። ብዙ ጊዜ መተን በነፃ ማስታወቂያ ስንል በጣም በጣም በእውነት ነው የምለው የሚተባበረን፣ ሩጫም ሲኖር any ማስታወቂያ ስንል በነፃ የሚፈቅድልንን አባይ ቲቪን በጣም አመሰግናለሁ። የሜሪ ጆይ የአጠቃላይ ጉባኤ አባላትን የሜሪ ጆይ ቦርድን ከልብ አመሰግናለሁ። የሜሪ ጆይ ሰራተኞች የኔ ስለማወራ ነው እንጂ ትልቁን ስራ የምትሰሩት ሰለቸኝ ደከመኝ ሳትሉ የምትሰሩ ከላይ እስከ ታች የሜሪ ጆይ ሰራተኞች የሁሉ ስኬት የእናንተ ነውና በጣም አመሰግናለሁ። ሌላው ሁለት የክልል መስተዳድሮችን ባመሰግን ደስ ይለኛል። ደቡብ ክልል አቶ ጥላሁን ከበደ፣ በእውነት ነው የምለው በጣም የተከበሩ ናቸው። የክልል መስተዳድር ግን በጎ ፈቃደኛ ነው። ከሜሪ ጆይ እታች በነበሩበት ጊዜ ጀምሮ እስከ ዛሬ አርባ ምንጭ ላይ ለምንሰራው ማዕከላት ለአረጋውያንም የጎዳና ተዳዳሪ በቅርቡ የሚመረቅ አለ። ለሱ 10 ሚሊዮን ከነ ካቢኔ አባላት ከንቲባዎች የተባበራችሁትን በጣም አመሰግናለሁ። በሁለተኛ ደረጃ የሲዳማ ክልል መስተዳድር አቶ ደስታ ሌዳሞ፣ እውነቴን ነው የምለው እኚህ ሰዎች ለእኔም የሚሳሱ ናቸው። ራስሽን ጠብቂ፣ የድሃ እናት ነሽ፣ በየዓመት በዓሉ እንኳን አደረሰሽ የሚሉ ናቸው። አሁን አዋሳ ላይ ሆስፒታል እየሰራን ነው። በቅርቡ የ dialysis center እናቋቁማለን። ለዛ አቶ ደስታ ሌዳሞና የካቢኔ አባላት ለመጀመሪያው የሆናችሁ ተስፋ እንዳትቆርጡ ብለው 5 ሚሊዮን ብር ነው የሰጡ። የቀሩትም የክልል መስተዳድር ከነኚህ ሰዎች እንማር እላለሁ። በመስጠት መባረክ ነው። በእውነት ቅድም ሂሩቴ ብለሽዋል። በየከተማው ስንሄድ በጣም መከራ ያየንበት አለ። በጣም በራቸውን ከፍተው የሚቀበሉን መስተዳድሮች አሉ፣ ከንቲባዎች አሉ፣ እንደገና የሚያባርሩን አሉ። እኛ መቼም ሄደን ሆሳዕና ልንጦር አይደለም፣ አርባ ምንጭ ልንጦር አይደለም። የእኛ ልጆች አይደሉም ጎዳና ላይ ያሉት፣ ለነሱ ነው ይሄ ሁሉ አርቲስት፣ ይሄ ሁሉ staff፣ ይሄ ሁሉ አጠቃላይ ጉባኤ ሄዶ ኡኡ የሚለው ለዚህ ነው፣ ለዛ ላሉት ነው። አሁን እናንተ ከጳጉሜ 1 እስከ 5 እነኝን ከተሞች የምታዳርሱት እዛ ላሉት ነው። እናንተ አሟችሁ ችግሩ ገብቷችሁ እዛ ስትሄዱ ህዝቡ ሆ ብሎ መቀበል አለበት። በጣም የተወሰነ ሰው ነው የሚገባ። ሂሩቴ ብላለች፣ ብዙ ዞረናል፣ አይታችኋል። ብዙ መናገር ትችላላችሁ ከኛ ጋር በየክፍለ ከተማው፣ በየከተማው፣ በመስተዳድር በምን ስንሄድ የሚቀበልን ሰው በቁጥር ነው። ለወገን እንስራ እላለሁ። እኔ የመጪው 2018 እኛ የምንቀየርበትን ነው። በቃ እኛ እንቀየር፣ ኢትዮጵያን እንቀይራት። ሁሉም ተማሪዎች ወደ ትምህርት ቤት ይሄዱ። በእውነት በጣም ያማል እኮ የእኔ ልጅ ትምህርት ቤት ሲሄድ እኮ አንዱ ጋር በተለያየ መልኩ ትምህርት ቤት የማይሄድ ልጅ አለ። እኔ ስኬታማ አይደለሁም እንደ ኢትዮጵያዊ፣ እኔ ስኬታማ ነኝ ኢትዮጵያዊ ነኝ ብዬ እማወራው ሁሉም ተማሪ ትምህርት ቤት ሲገባ ተምሮ ወደ ቤቱ ሲመለስ፣ ሁሉም ዛሬ የሚመረቅ ተማሪ ነገ ደቡብ፣ ሰሜን፣ ምስራቅ፣ ምዕራብ ሄዶ እንደ ልቡ ሰርቶ ሲመጣ። እኔ ብዙ ጊዜ interview ላይ ሰምታችኋል። ሊሙ ገነት ሄጄ ሰርቻለሁ። ኦሮምኛ አላውቅም ነበር። በ3 ወር ውስጥ ተምሬ ግን እኔ በኦሮምኛ እየተናገርኩ ነበረ አገልግሎት የምሰጠው። ጃፓኖች እዚህ መጥተው ሌላ የውጭ ሀገር እዚህ ዜጋ መጥቶ እኮ አማርኛ በ3 ወር ተምሮ እኮ አገልግሎት ይሰጣል። የእኛ ልጆች በየክልሉ ሄደው ተምረው ቢሰሩ ምንድን ነው ችግሩ? ይሄ ሁሉ ዶክተር ለምን ስራ ያጣል? ይሄ ሁሉ ኢንጂነር ለምን ስራ ያጣል? ይሄ ሁሉ ሰው ለምን ስራ ያጣል? አገራችንን ገጠር ገብተን ማገልገል እንፈልጋለን፣ ንግባ ነው የሚሉት የተማሩ ልጆች። ነገር ግን ቋንቋ ስለማይችሉ እኔ በ2018 በእውነት ነው እናት ነኝ። እንደ ልቤ ብናገር emotional ቢሆን ሊገባችሁ ይሄንን የምትከታተሉ ሰዎች በሌላ መልኩ አትውሰዱ። እናት ነኝ። ልጄ ትምህርት ቤት እንዲሄድ እፈልጋለሁ። ልጆቼ ተመርቀው በየቦታው ሄደው እንዲሰሩ እፈልጋለሁ። ቋንቋ መማር ይችላሉ። ስለዚህ በ2017 ውስጣችን ያለ ቆሻሻ እድፍ ታጥቦ በ2018 በአንድነት፣ በፍቅር፣ በመተባበር፣ በመተጋገዝ ኢትዮጵያን ማየት እፈልጋለሁ እና ለዚህ ደግሞ ሁላችንም መተባበር አለብን። ፖለቲካውን ለፖለቲከኞች፣ ሃይማኖቱን ለሃይማኖተኞች፣ የቀረውን በየድርሻችን ሰርተን እኛ ኢትዮጵያውያን ግን አንድ ሆነን ኢትዮጵያን አንድ step እናሻግራት እላለሁ። በመጨረሻም በመለገስ ለወገን እንድረስ። ከተሞች ላይ በብዛት እንመጣለን። ከአሁን ሰዓት ጀምሮ አዲሱን ዓመት ለመባረክ ቤታችሁ ውስጥ ያሸጋችሁትን ያስቀመጣችሁ ባይኖራችሁም ደግሞ ገንዘባችሁን አውጥታችሁ ለእኛ ለግሱ። ለእኛም ባይሆን ጎረቤት ደብተር አጥቶ አንገቱን ለደፋ ተማሪ እንድረስ። አረጋውያን እንመግባቸው፣ እንጦሯቸው፣ ለወገን እንድረስ። እነኚህ የትም ተከፍሏቸው የሚሰሩ አርቲስቶች ናቸው በደንብ። ነገር ግን ዛሬ የወገን ነገር አንገብግቧቸው ነውና ይሄን ሁሉ ትተው በየከተሞች ሲመጡ ሆ ብላችሁ ተቀበሉ ላለው በየመስሪያ ቤቱ በመንግስት መስሪያ ቤት ብዙ እቃ አለ እናውቃለን። በባንኮች በጣም ብዙ እቃ አለ። በአዲስ ዓመት ብዙ ብዙ በ company ዎች በብዛት ማአት እቃ አለና አይደለም 10,000 እናቶችን ህጻናትን መርዳት በጣም ብዙ ህጻናት፣ አረጋውያን እናቶችን ከጎዳና ማንሳት እንችላለንና ስጡ፣ ተባረኩ። ኢትዮጵያንና ህዝቦቿን ፈጣሪ ባርካት። ወዳችኋለሁ። ተባረኩ።
አሜን። በመለገስ ለወገን መድረስ ጳጉሜን ለሜሪ ጆይ፣ ጳጉሜን ለሜሪ ጆይ። ባለፈው ሳምንት ፕሮግራማችንን ጨርሰን ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛም የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያድርሰን መልሶ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ